ሜሪ የኬት ነው?
እኔ ከሀረር።
ከሀረር፣ የሀረሯ ወጣት ሴት ከሀረር። ሜሪ ትዳር ፈላጊ ነሽ? ምንድን ነው ጉዳይሽ? እንዴት እንየው?
አዎ፣ አዳሜን ፈልግልኝ።
እሺ፣ አሁን አዳምሽን ለመጥራት አንቺ መጀመሪያ ራስሽን ታስተዋውቂናለሽ። ሜሪ ማናት? ስሟ፣ ትክክለኛ ስሟ፣ ሃይማኖቷ፣ እድሜዋ።
ሜሪ፣ እኔ ሜሮን።
ሜሮን።
የምኖረው ሀረር። የአንድ ልጅ እናት ነኝ። Single mom ነኝ።
አንቺ መቅዲ በእናትሽ አሁን ስራ ላይ ነኝ። ሜሪ።
ማርያምን እየቀለድኩ አይደለም።
No፣ እዚህ ጋር መቅዲ እየረበሸችኝ ነው። ሜሪ ኖሪው ሀረር፣ እድሜሽ ስንት ነው?
27።
እድሜሽ 27። ሃይማኖትሽ?
ኦርቶዶክስ።
ኦርቶዶክስ። እሺ፣ እስቲ ስለ ሜሪ ባህሪና የሆነ ቁመና የሆነ ነገር በይን። እንደዚህ አይነት ሰው ነኝ፣ ግለጫት ሜሪን።
ጸባዬን ነው ወይስ እኔን ነው?
ጸባይሽን፣ መልክሽን። አንዳንድ ሰዎች የመልክ መስፈርት አላቸው። አንዳንድ ሰዎች ደግሞ መልክ ግድ የላቸውም። So እንትን ነው የሚፈልጉት ባህሪ።
ያው ቱቱ ጸባዬ ዝም ብሎ ገጣጣ ነኝ። በቃ መሳቅ አላቆምም። ምክንያት ነው የምፈልገው ለመሳቅ። እንደምታየኝ ያው ድብልብል ገንፎ ነኝ።
እሺ።
ሜሪ ጫት ትቅሚያለሽ?
ውይ አልቅምም።
የሀረር ልጅ ስለሆንሽ ብዬ ነው የጠየኩሽ።
ውይ አልቅምም።
Okay እሺ።
የሀረር ልጅ እኮ ሁሉም አይቅምም።
Okay እሺ።
እና ቱቱዬ መስፈርቴ የትም ይኑር ለእኔ የኖረበት ቦታ እንትን አይለኝም፣ ቦታ አይገድበኝም። ግን በቃ at least ለእኔ ባል ለመሆን ሲያስብ ለልጄ አባት መሆን ማሰብ እንዳለበት ካወቀ ለእኔ በቂ ነው።
ከዚህ ቀደም ወልደሻል?
አዎ፣ አንድ ልጅ አለኝ።
Okay፣ የአንድ ልጅ እናት ነሽ። የስንት ዓመት ልጅ?
የ4 ዓመት።
Okay።
ከእናቴ ጋር ነው የሚኖረው።
Okay። So እሱ ምን አይነት ሁኔታ ላይ ቢሆን ትቀበያለሽ? ከዚህ ቀደም እንዳንቺ ልጅ ያለው፣ ትዳር ይዞ የፈታ፣ እድሜው ምን ያህል ላይ ይሁን?
ትዳር ይዞ የፈታ ምናምን ሳይሆን 10ም ልጅ ይኑረው ለእኔ ልጅ በረከትና ጸጋ ነው ብዬ ነው የማምነው። ግን እኔ የእሱን ልጅ እንደ ልጁ ሳይለት እሱ የኔን ልጅ ማየት ይችላል ወይ ነው። By the way ቱትዬ፣ ለሴት ልጅ መቀበል በጣም ቀላል ነው። ማለትም ሴት ልጅ ትቀበላለች። ማለትም መንገዶቿን የሆነ ታስተውላለች፣ ከምንም በላይ እኔስ ብሆን የሚለውን ታስቀድማለች። ለወንድ ግን ይከብዳል። እንደኔ እኔ እንደተረዳሁት።
ምንድን ነው የሚከብደው? ለምሳሌ ምን አንቺ ስታስቢው?
አላቅም።
ልጅ ያላት single mama
At least ወንድ ልጅ ቤተሰቡን ሰሚ ነው። ይሄ reality ነው። ውይ ልጅ ያላት አመጣክ እንደው ለስንት ስጠብቅክ ይባላል። ገባሻ? ከዛ ውጭ ይሄንን አይነት ነገር ሰምቶ ሲመጣ በቃ አንቺ ጋር ወይም እቤት ሲመጣ ወይም ልጅሽ ላይ የሚያሳየውን ነገር ስታይ ይከፋሻል። ሴት ልጅ ግን ምንም መቋቋም ትችላለች። ምንም ማለት ነው። Still መጽሐፍ ቅዱስ እንኳን ባሏን ብላ እንትን ትላለች የሚባለው።
Okay። አይ እኔ ደግሞ እንዴት አስበው እንደነበር ታውቃላችሁ? ብዙ ጊዜ ወንዶቹ ልጅ ያላት ሴት እሱን part አይቼው አላውቅም። እውነትሽን ነው። በእርግጥ የቤተሰብ ተጽዕኖ ትዳር እስከ ማፍረስም ይደርሳል። ግን እኔ ሁሌ focus ማድረገው ምናልባት ወጪው እየከበዳቸው ይሆን እላለሁኝ። አሁን ኑሮ ከባድ ስለሆነ ኃላፊነት መውሰድ አይፈልጉም። ኃላፊነትም ነው፣ ልጅ ቀላል አይደለም። ፍቅር ሰጥታችሁ የምታሳድጉት በሁሉ ነገር ዝግጁ መሆን አለባችሁ፣ በአቅምም በስነ ልቦና በሁሉም ነገር። እና ከዛ አንጻር ነበር የማየው። እውነትሽን ነው። ይሄም ልክ
No፣ እኔ አሁን ቱቱዬ እኔ በራሴ ሳስበው ምናልባት ጓደኛ ይዤ ሞክሬዋለሁ። እኔ ውሃ ለልጄ እንዲገዛለት ግን እኔ አልፈልግም ነበር። ማለትም የሆነ ፍቅር ያበቃል አያበቃም ብዬ አልልም። ያበቃ ቀን አንቺ እኔ ለልጅሽ እንደዚህ ሆኜ እንደዚህ ሆኜ ቢለኝ እማ አምላክን ነው የምልሽ ከመሰንጠቅ ወደኋላ አልልም። ለምን እኔ ዋጋ ከፍዬበታለሁ።
እውነት።
በሱ አላፍርበትም እኮ፣ ደስ ብሎኝ ፈቅጄ ወድጄ ደስ ብሎኝ ነው የወለድኩት። ምንም ቢመጣ ትጋፈጫዋለሽ። ግን የእኔ ብለሽ ከምትዩ ሰው ደግሞ እንደዚህ አይነት ቃላቶችን ስትሰሚ ይሰብርሻል።
ግን ሁሉም ወንድ አይደለም።
እና አብዛኛዋን
አሁን ትዳር ልትይዢ ስታስቢ ዝግጁ መሆን አለብሽ።
ከርቀት
አንዳንዴ እኮ ከገቡም በኋላ ይቀየሩብሻል እንጂ እንደምታስቢ
እሱን እኮ ነው የምልሽ። አዎ እኮ እሱን እኮ ነው የምልሽ። እና ምናልባት እኔ አሁን በራሴ የማስበው ጓደኛ አንድ በቃ አለ አካባቢሽ ላይ ባለው ሰው እኮ ታያለሽ። ግዴታ እንቅፋቱ እስኪመጣሽ አይደለም የምትጠብቂው። በውስጥ የማስበው እኔ የራሴን ህይወት እንኳን ይዤ ብኖር እኔ ውሃ ገዝቶ ለልጄ እንዲያጠጣው አልፈልግም። ይሄንን አይነት ውሳኔ ነው የምወስነው እኔ። ለምን የሆነ ነገ የምቆስልበትን ነገር የሚናገረኝ ከሆነ ባያደርግለት።
አሜን። ከባድ ነው ግን አሁን ቢሆንልሽና እግዚአብሔር ቢፈቅድ ቢሰጥሽ የምመኝልሽ እኔ ሙሉ በቃ ውስጡ የሚቀበል ሰው ቢሆን፣ እንደዚህ እንከን መርጠሽ እንደዚህ ቆጥረሽማ በጣም ብዙ ነገሮች ታውጫለሽ። ልጅ ይዘሽ ትዳር መያዝ እሱ ነው ግን
ወይ ቱቱዬ ወንድ ልጅ አምኖ ምናልባት ሊቀበልሽ ይችላል፣ ግን የሰው ንግግሮችን መቀበል አይችልም።
ንጹህ ወንድ አለ። ንጹህ ንጹህ ስለዚህ አንቺ በቃ ልጅሽን እንደ ልጁ የሚቀበል ጥሩ ስብዕና ያለው መልካም ወንድ
የሚመጡትን ነገሮች ምናልባት በጀርባ ወይ እሱ ልጅ ያላት አገባ ምናምን ምናምን የሚባለውን ነገር መቋቋም የሚችል፣ ለእኔ ቆሞ መጋፈጥ የሚችል፣ ለእኔ የኔ ነው አላ በቃ በራስ በ confidence ሆነሽ የምትናገሪው ነገር እንደዛ መሆን የሚችል።
ስራ ትሰሪያለሽ? የገቢ ምንጭ አለሽ?
አዎ፣ ስራ እሰራለሁ።
Okay፣ እሱ ቆንጆ ነው። ስራ የምትሰሪ ከሆነ ብዙም ተጽዕኖ አይኖርብሽም። ገብቶሻል። At least በወጪ ስትረዳጂ እንትን ላይ አያተኩርም። ወጪ ገቢ ላይ አትሳቀቂም አንቺም ልጅ ካለ፣ አለበለዚያ ከባድ ነው።
ለእኛ እኮ ለሀረርጌዎች እኮ ስራ በጣም ቀላል ነው። ምንም ትሰሪያለሽ። ስራ እዚህ ጋር ሲጠፋ እዚህ ጋር ስራ የለም ስትባይ አንዴ ሺቲውን፣ አንዴ ፎጣውን፣ አንዴ ኮንትሮባንዱን ታሯሩጫለሽ። አትቀመጭም።
አዎ፣ እውነት ነው አውቃለሁኝ። ልክ ነሽ። Follow እያደረጋችኋት ሌላ መስፈርት አለሽ? ባልሽ ቢሆን?
ፈራ እግዚአብሔር ያለው።
እግዚአብሔር የሚፈራ፣ እሱማ ምንም ጥያቄ የለውም።
ማስተዋል፣ ማሰብ፣ የሆነ ፍላጎቴን እኔ ሳልነግረው የሚረዳኝ።
ሳትነግሪውማ የሚረዳሽ የለም ማሬ። እንደዚህ አይነት ነገር ሳትነግሪው ይሄ ነው የኛ ችግር እኮ ፍላጎትሽን
ውይ አለ ቱቱዬ አለ። የሆነ No ችግር ሳይሆን አንዳንዴ መናገር የማትፈልጊው ነገር አለ።
እንዴት ሰው ሳትነግሪው
የሆነ ራሱ ቢያስብ ብለሽ የምትይው።
አይ እኔ እሱ part አይገባኝም። እሺ ሳልነግረው የሚረዳኝ እሱ ደግሞ ካልተረዳኝ ለምን አልተረዳኝም? ይሄ ራሱ የጸብ ምንጭ ነው። ቤት ውስጥ መነጋገር
ከተግባባሽ በኋላ ነው። ትዳር ከያሽ ከተግባባሽ በኋላ ነው።
መነጋገር መልመድ አለባችሁ። ሳልነግረው የአይኔን ውሃ አይቶ የሚረዳኝ፣ ፍላጎትሽ ማታ ስትተኚ አይገባውም ወይ? ሳትነግረው አይገባውም። መልመድ አለባችሁ። ስትፈልጊ እፈልጋለሁ baby ይባላል። እንዴ ጠዋት ተነስቶ ማታ ዝም ብሎ ካደረ እንዴት አይገባውም? ሳልነግረው እንዴት ይገባዋል? አይገባውም። Guys፣ ይሄን ነገር ማቆም አለባችሁ ሴቶች። እንዴ ወይ እሱ ቀን ሙሉ ስራ ሲሰራ ደፋ ቀና በት በት ሲል ውሎ ማታ እናቴ ከምን ተሯርጬ በተኛው ይላል። እንዲገባው ማድረግ አለብሽ። ብሶትሽ ገብቶኛል እያለሽ እየተባልሽ ነው። ደግነት እዚህ ጋር።
ምነው አንድ ነን እንዴ በይልኝ።
አንድ ናችሁ መሰለኝ። ቸሩ መድኃኒዓለም ብቻ ነው የውስጥን የሚያውቅ እያለችሽ ነው። እመቤቴን ፈጣሪ ብቻ ነው።
እውነትሽን ነው።
እንትን አትሉ። ገና ገባው አልገባው ስትይ ሳምንትና 15 ቀን መክረም ምን ነው ተነግሮት እንኳን
ለነገሩ ቱቱዬ በዚህን ሰዓት እኮ ነግረሽው ራሱ ማለት ነው ያልፍሻል ባልሰማ።
እቺ እንዲህ በዘልማድ አፋችን ላይ ቀርታ ነው። ሳትነግሪው የሚገባው ሰው ማንም የለም። ወይ ደግሞ
ነግረሽውም ላይገባው ይችላል። መርጦ ነው የሚገባው።
አመታት ስትኖሪ ለምሳሌ አንድ አመት ስትኖሪ፣ 2 አመት ስትኖሪ፣ ሶስት እድሜ በጨመረ ቁጥር የኖርሽባቸው ዘመናት ያንቺን ባህሪ እየለመደው ይመጣና ፍላጎትሽን more ይረዳ ይሆናል። ያ ያስማማኛል እንጂ ሳይገባውም ሳልነግረው ምንም አይገባውም ይሉሻል መጥቶ እንዴት ይገባዋል? እሺ ሌላ አይባልም። እሺ የሚባል ነገር እንበል። ማን ነው አሁን ቀጣይ? ያፉዬ እንዴት ነሽልኝ? ሌላ የምትጨምሪው የምትቀንሺው አለሽ? Boss የምትላት ነገር አለ?
እኔ የምላት እንዳትቸኩይ። ሲመጡ አንዳንዴ እናትየውን ለማግኘት ልጅየውን አባብል የሚባል ነገር አለ እና በደካማ ጎንሽ ልጅየውን በደንብ አባብሎ አንቺን ካገኘ በኋላ ላሽ ይልሻል እና ተረጋግተሽ በደንብ እንትን ማለት አለብሽ።
እሺ።
እግዚአብሔር ይርዳሽ። እድሜው ሃይማኖቱን አልነገርሽንም።
ኦርቶዶክስ።
ኦርቶዶክስ። ከየትም ቦታ ይሁን።
አዎ።
Okay እሺ። ተረኛ አንድ ቁጥር ጻፉ። ከሜሪ ጋር እንሄዳለን የምትሉ አንድ ቁጥር። ሰብልዬ hi በይኛ፣ እንትኖቹ ልላክልሽ ድሪያዎቹን ማሬ።
ይህ message አደረኩልሽ እኮ ቱት፣ ያላገኘሽው?
የለም አላክሽልኝም ማሬ፣ በምንም አላክሽልኝም።
ከ profile ሽ ንክት አድርጌ message የሚለው ላኩኝ።
ኦ በቲክታክ ነው የላክሽልኝ?
Yeah።
በ normal ቁጥሬ hi ብትይ picture ልልክልሽ ነበራ።
እሺ፣ add ላርገዋ፣ add ላርገው ስልክሽን።
Or ደግሞ ስልክሽን ላኪልኝ።
እሺ።
በቲክታክ ላኪልኝ።
በዚህ ልላክልሽ፣ በቲክታኩ። በ message ኡ።
አዎ።
Hi ባልኩልሽ አሁን። እሺ።
በሱ ላኪልኝ እና መልስልሻለሁ።
እሺ።
ዮናስ ከአንዴም በጣም ብዙ ጊዜ አስገብቻለሁ።
Guys, tap tap አድርጉ።
ተደጋጋሚ ትዳር ፈላጊ አላስገባም እና እየመጣችሁ መስክሩ። እንደ ሜሉ ዛሬ ሜሉ እዚህ ጋር እንዳለችው ትንሽ ነው የቀረው ጫፉን ሊይዘው ብላለች። ትንሽ እሺ። ቦስ አስገባ። Moderator አይደለህ እንዴ?
አይደለሁም ቱትሻዬ።
እንትን ነው ተደጋጋሚ በእናታችሁ አትላኩ። ሌላ ሰው ደግሞ እድል ይሰጠው። ተደጋጋሚ እንደ እኔ live ቁጭ ብዬ አንድ ሰው ስንቴ አስገባለሁ? Guys ይደብራል። ለሌሎችም እድል ስጡ። እሺ moderator አይደለህም እንዴ?
አይደለሁም ቱትሻዬ።
እንዴት ሆኖ? በጣም ነው የሚያሳዝነው አንተ moderator ካልሆንክ።
ቱቱዬ የኔ ውድ እንዴት ነሽ?
ብዙዬ እሺ ገብታችኋል። የገባ ሰው ማን ነው? አስገባ። መጡ አስገባው። አሁን የት ሄዳችሁ ነው እናንተ? ዛሬ ትቀጣላችሁ። ኮዜት እና ኤሊፍ ያገባችሁ tap tap አድርጉ። እሺ ተረኛ ማን ነው? ፍሬ ከዚህ በፊት ገብተሻል፣ ብዙ ጊዜ ተስተናግደሻል። ምን ተፈጠረ?
እንዴ ያው እኔማ ስለጠፋሽ እንኳን ደህና መጣሽ ልልሽ ነው። ናፍቀሽኝ ነው።
እሺ የኔ ውድ አመሰግናለሁ።
ደህና ነሽ?
አለሁልሽ። እንዴት ነሽ?
አለሁ እግዚአብሔር ይመስገን። እኔ እኮ ስጠፊ ምን ሆና ነው ብዬ አሁን አሁን ያየሁሽ live ላይ።
አለሁ። Live ብዙ እየደረሳችሁ አይደለም እንጂ አለሁኝ እኮ።
ኦ፣ እንዴት ነሽ? ሁሉ ሰላም?
አለሁልሽ። አለሁልሽ። ቆይ አንድ ሰው እግዚአብሔር ይመስገን ደህና ነኝ።
እየበረታሽ ነው? አለሁልሽ። እኔማ ስጠፊብኝ ትንሽ ላውራሽ ብዬ ነው።
እሺ ፍርዬ አመሰግናለሁ። አስገቡ ትዳር ፈላጊ አዱዬ።
እኔማ ከአንድ አመት በኋላ ልምጣ እንጂ።
ለምን እቃ እንደሱ ነው ፕላንሽ?
No ሳይሆን በቃ ያው ከዚህ በፊት አውርተናል ነበር። በቃ የሚመጡት መጠበቅ አይፈልጉም እኔ እስክመለስ ድረስ አጫውቼሻለሁ ከዚህ በፊት።
Okay እሺ በቃ ready
እና መጠበቅ አይፈልጉም ድረስ መቆየት አይፈልጉም እኔ እስክመጣ ድረስ።
አይፈረድባቸውም ማሬ፣ አትፍረጂ። የፈጠነ ነው አሁን።
አዎ፣ በእርግጥ አይፈረድም። ትንሽ እኔም ያው
ወልኩልሽ መቼ
ለዛ በቃ ትንሽ አሁን አንድ አመት ምናምን ሆኖኛል። አንድ አመት ሆኖኛል።
እሺ አሁን የምትልኩ ወዬ ትዳር ፈላጊዎች ላኩ።
አንድ አመት ምናምን
ፍርዬ በቃ ready ስትሆኝ ነይ ማሬ።
እሺ በቃ አይ እንዴት ነሽ ልልሽ ነው አሁን እንኳን።
አለሁልሽ። እሺ
እሺ።
እግዚአብሔር ያክብርልኝ የኔ እመቤት።
እሺ ማይ።
እሺ ማሬ፣ እሺ ላኩ። እሺ ሜሪ፣ ሜሪ እዚህ ላይ ያለሽው 16 ይታየኛል። Follow መልሺ አውሪያቸው። ከተሳካ መተሽ ንገሪኝ።
እሺ ቱትዬ እሺ።
እሺ ማሬ።
እሺ።
ቻው የኔ እናት። እሺ okay። ሜሉም ጨርሳለች። ላስለቀቅላችሁ ብዬ ነው።
ግን ባለትዳር ነኝ አልፈልግም።
አስገቡ።
ዝም ብለው follow ካደረጉኝ እሺ እኔ
አይ ነው ሰብሊ ይገባኛል የኔ እናት። ይያቸው የላኩልሽ ድሪያዎች።
እሺ።
ነጩም በጣም ያምራል።
ጥቁሩም ያምራል። ምንድን ነው color ሽ? የፊት color ሽ? ሚሊሊክ ሚሊሊክ በጣም ብዙ ጊዜ ነው የሚገባው። Guys አታስገቡት። በቃ TikToker መሆን ነው የቀረው እኮ ሚሊሊክ። በዛ ላይ የሚፈልገው እሱ ከአሜሪካ እና ከአውሮፓ። እኔ አልሰራለት ሚስት።
እኔ Purple እወዳለሁ።
ከየት ይመጣል? እ?
Purple፣ ባለቤቴ ደግሞ green ይወዳል። Green።
በቃ እዚህ ጋር የላኩልሽ I think እነሱ ናቸው ያሉት። ይሄኛውን አስቀምጪልኝ።
እሺ። Pink ም ቢሆን ጥሩ ነው። እሺ አየዋለሁ። በቃ
እያቸው እስቲ።
ዝም ብዬ ልሂድ አይደል? አልወጣም ከዚህ አይደለ?
ከወጣሽ እንትን
እንዴት አላችሁ guys?
እሺ።
እሺ። ውይ፣
ሰላም ቱቱ፣ እንዴት አመሻችሁ?
ኧረ ኮሴት ለምን ነቅልሽው? አለሁኝ እግዚአብሔር ይመስገን። Love is የሚለው ቢኒያም ነህ አይደለ?
አይደለሁም።
እንዴ አሁን ገብተህ ካላስወጣውክም።
ሙዝም አድርግና በቃ እኔ ሻወር ልወስድ ነው። ካልተገናኘን ደህና ዋል። እሺ።
ገብተሃል። ተው በእናትህ ሻወር ከመውሰድ በፊት አውራ። በቃ አስወጫቸው እንደዚህ በእናትሽ ጊዜያችን እየበሉት ነው guys። ሻወር ሊወስድ request ይልካል እዚህ ቤት። እኛ ሳሙና ነን እንዴ? ምን አገባን ታዲያ? እሺ ሲሳይ።
እስከሚፈቀድልኝ ያው እየጠበቅኩኝ ነበር። ደህና ዋልሽ ወይም ደህና መሸሽ።
እግዚአብሔር ይመስገን።
Okay። አይ፣ ቅድም የሆነች ልጅ እፈልጋለሁ ልጅ አለኝ ምናምን ብላ በግማሽ ነው ግን የገባሁት።
እሺ አልሰማሃትም?
አዎ፣ ሙሉ ታሪኩን አልሰማሁም።
የት ነው የምትኖረው አንተ?
ካናዳ። እሺ ራሴ ላስተዋውቅ። እኔ ሲሳይ አበበ እባላለሁ።
እሺ ማን ነበር ስሟ guys? ከልብህ ነው ልጥራለህ ጎትቼ።
አይ እፈልጋለሁ፣ ግን አሁን ለምሳሌ እሷን እፈልጋታለሁ ልልሽ አልችልም። እንትን የምታደርገውን ነገር መስማማት መቻል አለብን መጀመሪያ፣ ወይም እኔ የምፈልገው ነገር አለ ወይ የሚለውን ለማውራት ነው የመጣሁት እንጂ።
ሜሪ አስገቢያት። እሺ እሺ፣ ቀጥል ወንድሜ።
Okay፣ ሲሳይ አበበ እባላለሁ።
ትንሽ ድምፅህን ከፍ አድርግ።
ካናዳ Okay፣ ካናዳ ውስጥ ነው የምኖረው። ሌላ ምን መናገር አለ? ካናዳ ውስጥ ነው የምኖረው። ስራ ሰራ
ሲሳይ እባላለሁ። የምኖረው ካናዳ ነው። እድሜክ፣ ሃይማኖትክ፣ ሲሳይ ምን አይነት
ኦ፣ እድሜ እሺ 40፣ ሃይማኖት የለኝም።
ሃይማኖት የለህም? የምንም እምነት ተከታይ አይደለህም?
አይደለሁም እና ስራ አለኝ። ሰራተኛ ነኝ።
እሺ፣ የቀድሞ ህይወትህ ምን ይመስላል? ከዚህ ቀደም ትዳር ይዘህ ታውቃለህ? ልጅ አለ?
አዎ፣ ትዳር ይዤ አውቃለሁ። ፈትቻለሁ።
Okay፣ ልጅ አለህ? በትዳር ህይወት ውስጥ ልጅ ነበረክ?
አንድ ልጅ አለኝ።
የስንት ዓመት ልጅ?
የ5 ዓመት ልጅ።
Okay፣ የ5 ዓመት ልጅ። ምን አይነት ሴት ነው ማለት የትዳር አጋርክ፣ የወደፊት ትዳር አጋርክ ብትሆንልህ የምትመኘው?
ምናሲ earphone ሳረግ አልሰማሁሽም።
መስፈርትህን ንገረን እስኪ። የምትፈልጋት የትዳር አጋር ሰምታ ይሄ ሰው ከኔ ጋር ይሄዳል ብላ follow እንድታደርግ።
ኦ እሺ፣ እኔ የምፈልገው የትዳር አጋር የምፈልገው ሰውነት ስልሽ physical ጥሩ ነው፣ ግን እሱ አይደለም more የሚወስደኝ፣ አስተሳሰብ ነው የሚወስደኝ። ከኔ ጋር መስራት የምትችል፣ open mind የሆነች፣ እንዴት ነው መፍጠር የምትችል፣ ስራ ተቀጥራ፣ አሁን ስራ ስል እኛ community ላይ break down አናደርገውም። አንዳንድ ጊዜ ስራ የምትሰራ ምናምን እንላለን፣ ግን የራሷንም ስራ መስራት የምትችል ወይንም ከኔ ጋር፣ እኔ የራሴ ስራ ስላለኝ ቅድም ብዙ ማብራራት ስለማልፈልግ ነው ስራ ሰራለሁ ብቻ አልኩ። ግን የራስን ስራ መስራት የሚችል ሰው፣ ተቀጥሮ ብቻ መሆን የግዴታ የሌለበት፣ ተቀጥራ የምትሰራ ችግር የለውም። እንደዚህ አይነት ሰው ነው የምፈልገው። Outgoing የሆነች፣ የራሷን የምትችል ሲባል የግዴታ ከኔ ጋር ጥገኝነት ብቻ አይደለም። ራሷን የምትችል፣ ራሷ ወጥታ መግባት የምትችል፣ እውነተኛ የሆነች፣ የሚያጨስ ሰው፣ የሚጠጣ ሰው፣ aggressive ሰው አልወድም። ይሄ ነው እንግዲህ።
ከዛ ይሄ ሰው መጥቶ ከእኔ ጋር click ማድረግ ከቻለ አንዳንድ ነገሮችን መስራት ወይ የኔ መሰራት ያለበትን ነገር መስራት ትችላለች፣ የእሷን መሰራት ያለበትን ነገር መስራት ይቻላል። የግዴታ position ኤ ወይንም ገንዘቤ ወይንም ስራዬ ትልቅ ነው ትንሽ ነው doesn't matter። ማደግ የምንችል ከሆነ ያንን ነው request ማድረገው።
ከየት ነው የምትፈልገው? ሀገሯ የምትኖርበት?
ሀገሯ ካናዳ ቢሆን ጥሩ ነው፣ ወይንም አሜሪካ ቢሆንም ጥሩ ነው። ለምን እኔ አሜሪካ ገብቼ መስራት ስለምፈልግ ስለምችልም አሜሪካን ቢሆን ችግር የለም።
ሃይማኖቷስ እንዳንተ?
I don't care፣ የፈለገችውን መሆን ትችላለች። ለምን እሱ የራሷ belief ነው፣ የኔ belief አይደለም።
እሺ እስቲ ሜሪ አንድ ልጅ አላት። ቅድም የሰማሃት የምትኖረው ሀረር ነው። አሜሪካና እንትን አይደለችም። ከፈለክ ማናገር ትችላለህ እሷን።
Okay፣
ሃይማኖትን ትቀበላለች አትቀበልም አላቅም። ብዙ የሀበሻ ሴት ሃይማኖት የሌለው ወንድ ስትመርጥ አይቼ አላቅም። ምናልባት ጋብቻ ሊዘገይ ይችላል በዚህ መስፈርትክ።
ቢዘገይ ይሻለኛል። ለምን መሰለሽ የምፈልገውን የማልፈልገውን አስገብቼ ሌላ ነገር ውስጥ ከምገባ ይዘግይ። ያው በአንቺ በኩል ከመጡ እንግዲህ ተራዬን እጠብቃለሁ።
Okay፣ መልካም እድል ይሁንልህ።
እሺ።
ሜሪ፣ ያው ሜሪ ትቀበያለሽ? ሃይማኖት የለውም። አዎ okay። አንተ ለካ አትፈልግም ከኢትዮጵያ እንደ ምርጫ ትወስዳለህ።
እንግዲህ ዋናው እንዳልኩሽ መስማማታችን ነው። ሊሆን ይችላል ግን እወስዳለሁ ወይንም አልወስድም ብዬ መናገር አልችልም። እሱ
እሺ ሜሪ አናግሪው፣
ወይ ቱቱዬ።
አናግሪው እስቲ ሲሳይን።
ሰላም።
ሰላም፣ እንዴት ነሽ ሜሪ? ደህና ነሽ?
እግዚአብሔር ይመስገን። እኔ የምኖረው ኢትዮጵያ ነው። የአንድ ልጅ እናት ነኝ። ሃይማኖቴ ኦርቶዶክስ ነው። እድሜ 27።
Okay።
እንዴ ሂዳ ፈረሱም ሜዳውም የሆነው ወንድሜ ጋልብበት።
እሺ፣ እኔ መጠየቅ ነው ያለብኝ።
በግም ሲያልደው ሲፈዝ ነው።
አይ ምን ማድረግ እንዳለብኝ ስላልነገርሽኝ አንቺ መናገር
እንጂ እንዴ ወንድ ልጅ ነህ እኮ፣ የወደፊት የትዳር አጋርህ አጠገብህ ቁጭ ብላ እኔ እንዴት ነው ምን ማድረግ እንዳለብህ ምነግርህ?
አይ
ጀንጅን እንጂ አሳምን፣ ምላስን ተጠቀም። እንዴ ምን ሆነህ ነው እንዴ?
እሺ ልጀንጅን የሚባል ጥያቄ Okay፣ ጥያቄ ልጠይቅ።
እኔ እኮ ከፈትኩት መንገዱን። Go ahead.
እሺ።
ኦ የኔን ሰምተሻል ያልኩትን ነገር ራሴን ሳስተዋውቅ ሰምተሻል? ካልሰማሽ ድጋሚ Okay አንቺ
አይ አልሰማውም። አይ አልሰማውም። Text አድርገውልኝ ነው የመጣሁት።
አዎ ገባኝ። አዎ ስጠራሽ ሰምተሽ እኔ በግማሽ ነው የገባሁት። እሺ እኔ 40 ዓመቴ ነው። ካናዳ ውስጥ ነው የምኖረው። ስራ እሰራለሁ፣ ሰራተኛ ነኝ። አንድ ልጅ አለኝ፣ የ5 ዓመት ልጅ። ከዛ በኋላ ምንድን ማለት ያለብኝ ሃይማኖት የለኝም።
ውይ አባቴ ይቅርብኝ፣ ቱቱዬ ይቅርብኝ፣ ይቅርብኝ።
በምንም እሺ በቃ ጥሩ።
እንዴ
ለምን እንደዛ አልሽ?
ማውራት የለኝም የሚለው ፓርቲ ስሞት መጨረሻ ላይ ነው።
እስኪ ንገሪኝ።
እኔ ማዝናለሁ ሜሪዬ፣ ለዛ ነው።
ውይ አባቴ እንዴት የላዩን ሳላመሰግን እዚህ ልደርስ? አይ ይቅርብኝ። ለምን ቆሜ አልቀርም?
እሺ ጥሩ። እሺ ጥሩ።
ግን ሃይማኖት እንዲኖርህም አትፈልግም?
ደህና ዋይ።
At least እንደው ወደ እምነት የምታመጣክ የምትወዳት ሴት ብትመጣ እንኳን ፈጣሪን እንትን ማለት የመብት እንትን የለህም?
እኮ እኮ ይኸውልሽ አሁን ጥሩ ጥያቄ ነው የጠየቅሽው። እንደዚህ ለማድረግ አሁን እሷ ሜሪ እንበል ለምሳሌ ኦ ምንድን ነው ብላ ብትቀጥል እየተግባባ ከዛ ኦ ይሄን ነገር ለምሳሌ እዚህ ጋር ማውራት አልፈልግም፣ የሚያግባባን ነገር ሌሎችን ጠይቃ ለምሳሌ ተግባባን ልበልሽ 65% ብንግባባ ይሄን ነገር ግን ልጠይቅ በውስጥ ብትለይ ልትጠይቀኝ ትችላለች። እዚህ ጋር ማውራት ላልትፈልግ እችላለሁ። አንዳንድ ነገር ገባሽ አባባሌ? ግን እንደዚህ ደግሞ አድርጎ "Oh, I don't need you" ካለ ለምሳሌ እኔም ደግሞ ልል እችላለሁ። አሁን እችን ልጅ አከብራታለሁ በጣም። እኔም ደግሞ የሆነ ሰው መጥቶ ለምሳሌ ወንዶች ልበልሽ ኦ ልጅ አለኝ የሚለውን ሴት ምሳሌ ነው ያልኩት፣ እኔ አይደለም ያልኩት፣ ግን ምሳሌ እንውሰደው። ልጅ አለኝ ገና oh, I don't need you ካላት አይሽ ያ ነገር ጥሩ ነው፣ cut አድርገዋል ማለት ነው፣ አይፈልግም በቃ። ስለዚህ ግን አሁን የጠየቅሽን ጥያቄ ያ ሰው መጥቶ ሲጠይቀኝ ከዛ ጋር ልግባባ እችላለሁ እንጂ እዚህ ጋር መጥቼ እንደዚህ ቢለኝም እሺ እለዋለሁ አልልም። ለመስሽ ያንን ወስዶ ወይንም እኔም ደግሞ ወስጄ የሆነ ሰው ድምፅ አለ መሰለኝ የሆነ ሰው mute okay ገብቶሻል ልልሽ የፈለግኩት አይደለ?
Mute አድርጉ።
በማክበር at least አሁን ለምሳሌ አንቺ ብትሆኚ ወይንም Mister Mrs. A ብትሆን ለምሳሌ ኦ ሃይማኖት የለኝም የሚለውን ሰማች አይደል? ኦ ይሄ ልጅ ይሰራል ካናዳ ነው ያለው። Okay ጥሩ ጥሩ ጥሩ፣ በዚህ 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 እድሜህም ያስኬደኛል እፈልጋለሁ፣ ግን የሃይማኖቱን ጉዳይ መነጋገር እንችላለን ስትለኝ ኦ እሺ መነጋገር እንችላለን እላታለሁ። ከዛ ለምሳሌ በውስጥ መስመር ሄደን ኦ እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ እኔ ኦ እምነትሽ በዚህ በዚህ በኩል እንደዚህ ልቀበለው እችላለሁ ወይም እንደዚህ እንደዚህ ላረግ እችላለሁ ስላት በደንብ ደግሞ አስረግጣ ኦ ልክ ነህ ይሄ ልጅ እንትን ሊለወጥልኝ ወይንም ሊከተለው እችላለሁ ወይንም የሚለው ነገር fair ነው ብላ ልንሄድ እንችላለን። ወይንም አይ በደንብ detail ሳጠናው የማይሆነኝ ሰው ነው ካሁኑ thank you ብላ መሄድ ትችላለች። ግን እንደዚህ cut ካደረገች አይሽ cut ማድረጉ ራሱ ምንም የምንሄድበት መንገድ የለም። ስለዚህ ጥሩ ነው። መጥፎ አደረገች አይደለም መቁረጧ ራሱ።
ምን አለ መሰለክ፣ በእምነት ሰውን ለመቀየር መጀመሪያ ራስ ጠንካራ መሆን ያስፈልጋል። አንድ ሁለት ደግሞ በአሁን ሰዓት ብዙ ጊዜ ሴቶች እንደማያቸው ለውጥ ላይ መስራት የተለወጠ እያለ ገና ለምን ምን አታገለ የሚባል ነገር አለ። ገብቶካል? በእምነት አንድን ሰው ለመቀየር አንተ መጀመሪያ ያለህበት እምነት ገብቶክ በደንብ መጽሐፍ ቅዱስ የምታውቅ ቀላል አይደለም። በእምነት ወዳለህበት እምነት ሰውን መሳብ ይሄ በውርስ የምናምነው አለ፣ አውቀነው ገብቶን የምናምነው አለ እና ቀላል አይደለም። So እኔም አንተም ግልጽነትን አድንቄዋለሁኝ። እሷም ደግሞ የማትችለውን ነገር እዚህ ፊት ለፊት መናገሯን ወድጄዋለሁ።
አዎ እኮ እሱን እኮ ነው አከብራለሁ የምልሽ። አይ ሁሉ ነገር በንግግር ነው። ግን የግዴታ እኔ እሷ ብታምንም አሁን ለምሳሌ ልንገርሽ፣ አንዳንድ ሰው ጠይቃለሁ። ስጠይቅ አምናለሁ ይሉሽና ምን እንደምታምኚው ስታያት ክርስቲያን ነች ይሉሻል። ለምሳሌ ነው የምወስደው። Please ሰው misunderstand እንዲያደርገኝ ስለ ክርስትና ወይ ስለ ሙስሊም ላወራ አይደለም። ክርስቲያን ነች ትላለች፣ ግን ክርስትናውሽ እንዲህ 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 ብለሽ ስጠይቃት የሆነ ቦታ ላይ ይቆማሉ።
እሱን ነው ምልክ እኮ። ስለዚህ እኔ ወድጄዋለሁ ግልጽነቷን። በዛ ላይ ጥቅመኛ አይደለችም።
Yeah, እንዴ እኔም አከብራታለሁ።
ካናዳ ስለሆንኩ ብቻ ይከተሉ ነበረ፣ ግን እምነት ከምንም በላይ ነው፣ እንደኔ ማለት ነው፣ መሰረት ነው።
ልክ ነሽ።
ስለዚህ የማትችለው ነገር ውስጥ መግባት የለባትም። No አልፈልግም፣ አያስኬደኝም ከአንተ ጋር በቃ that's it፣ አለቀ፣ ተዘጋ።
ልክ ነህ፣ ልክ ነሽ።
አንተም ደግሞ እንዲህ ግልጽ እንደሆንክ ቀጥል። እንዳንተ ምንም ውስጥ የሌለች ሴት አለች። ስለዚህ እሷን ነው ማግኘት ያለብህ። ግልጽ ሆነ መጥተሃል። ግልጽ ሆና የምትመጣ የተሸፋፈነ ነገር አያስፈልግም።
አያስፈልግም። አዎ።
አንተ ላይ መስራት ራሱ አሁን ከዚህ በኋላ ብዙ ጊዜ ነው የሚፈጅባት። ወይ እሷ ደግሞ በጣም deep ያልገባት ልትሆን ትችላለች። ስለዚህ እዚህ ጋር አለ የሚመጣ በራሷ ምርጫ በራሷ type የሚመጣ ስላለ አንተስ ምን አታገለህ፣ እሷስ ምን አታገለህ? ጊዜ ለምን ትፈጃለህ? ና አትምጣ፣ ተው አትጥሩ፣
Yeah ልክ ነሽ። No, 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 no.
የምችሉት ነገር ውስጥ ግቡ guys። የተቀየረ አለ የያዘ አለ፣ ከእሱ ጋር ተያይዛችሁ
Yeah ልክ ነሽ። አሁን አንዳንድ ጊዜ ልንገርሽ ሃይማኖት okay ይሉና ለምሳሌ she's not outside person አለች። እኔ outside person ነች።
ሜሪ በቃ አልቆ ተዘግቷል። የአንቺ case እኔ ተረድቼሻለሁኝ። ችግር የለም።
ሜሪ ማለት አሁን ያናገረች ነች።
አዎ።
Okay። እና ሃይማኖት ተስማሚና ምሳሌ ነው የምነግርሽ።
አሳጥር ሌላ topic እንዳይሆንብን።
Outside ደግሞ ላይሆኑ ይችላሉ። ገባሽ? ብዙ ብዙ የምናገረው ነገር አለ። ለዛ ብዬ ነው።
ቱቱዬ ካጠፋው ይቅርታ፣ ጮኩ ይመሰለኛ ቅድም ሳወራ ይቅርታ።
No, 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 ምንም አላጠፋሽም።
ኧረ አልጮሽም፣ አልጮሽም።
ትክክል ነሽ፣ 100%።
እንዴ በጣም አከብርሻለሁ።
ካጠፋው ይቅርታ።
በጣም Thank you። ኧረ አላጠፋሽም። በእናትሽ የእኔ እናት። እሺ።
ጎበዝ ልጅ ነሽ፣ ጥቅመኛ አይደለሽም። ትክክለኛ ሰው ነው የምትፈልጊው። ይቅናሽ ማሬ።
አሜን።
ወደ ሌላ ሰው እንሸጋገራለን። መልካም እድል ይሁንልህ ሲሳይ። Follow ያደረጉክን መልስ፣ ውጤትክን አሳውቀኝ ከሳምንት በኋላ። በየ3 ቀን እዚህ ቤት መግባት አትችሉም guys። እድል ተገኝቶ ከገባን ለሌላ ሰው እድል ስጡ guys።
በቃ ሌላ ጊዜ ከያዝኩኝ ነው የምናገረው እንጂ ካልያዝኩኝ አልገባም። ድጋሚ
ነው እንዴ? በአንድ ቀን አይሳካም። It's okay። አንተ የሚሳካልህ እኛ እንሞክራለን። እኔና commentator ኦች guys tap እያደረጋችሁ።
እሺ እንግዲህ አላማኝ ከመጣ ያው እኔ ጋር ላኪያቸው።
እኔ አሁን ከዚህ ከወረድኩ የምልክልህ ምንም ነገር የለም። እዚሁ ነው የምትጨርሱት።
እሺ እንግዲህ መጠበቅ አለብኝ፣ እዚህ መሆን አለብኝ።
አዎ።
እሺ እጠብቃለሁ።
እዚህ ነው። እዚህ መሆን ስልክ እዚሁ follow ያደረጉክን መልስ። እኔ በውስጥ የምሰራው ስራ የለም። ሴት አስገቡ ማሮቼ። ወንዱን ከወንዱ አላጋባ፣ ሴት ከሌለ ኬት እንትን ይላሉ። ወንድ ብቻ ተሰብስቦ እዚህ ጋር። እሺ ቱቱ ዳሪ ቤቲን አስገቧት። እሺ ኤማ ቀጢ። ኤሊፊዬ እንዴት ነሽ ውዴ? ድምፅሽ አይሰማም። ድምፅሽን ከፍ አድርገሽ አውሪ። ድምፅሽ ታፍኗል ማሪ፣ አይሰማም። ወይ speaker ኡን ይዘሽዋል? አሁን ስንባባል ጊዜ እሺ፣ ለውጥ ላይ ነኝ።
እያለሁ
ቀጥል። Guys ከገባችሁ በኋላ አውሩ፣ አትሙቁን ገብታችሁ please። እሺ የቲ ቀጢ።
እንዴት ነሽ ቱቱዬ?
አለሁልሽ የኔ እናት። ማንም የሚቀድመው?
እኔ እንጃ።
አስተካክያለሁ። እሺ አውሯ። Hello በሉ። Hello ሰላም፣ እንዴት ናችሁ? ባሎች ባልፈልጋችሁ ትዳር ፈልጋችሁ ነው አይደል?
ቱቱዬ ይቅርታሽ።
አዎ።
ችግር የለም። አሁን አሪፍ ነው ውዴ፣ ቀጥይ።
እሺ እማባላለሁኝ። ያው natural ስሜ ለባሌ ነው የሚነገረው ቱቱዬ።
እሺ ከየት ነው? እማ ራሱ የቤት ስምሽ ሊልሽ ይችላል እ?
እኔ አሁን አረብ ሀገር አዎ፣ እኔ አሁን ላይ አረብ ሀገር ላይ ነው ያለሁትኝ። የአዲስ አበባ ልጅ ነኝ። እምነቴ ኦርቶዶክስ ነው። ጎበዝ ሰራተኛና ግልጽ ተጫዋች፣ እንደ ማንኛውም በእኔ እድሜ እንዳለ ወጣት ጎበዝ ሰራተኛ፣ ሃይማኖቴ ላይ ጥሩ የምባል፣ ትዳር የምፈልግና የአንዲት የ2 ዓመት ከ5 ወር ልጅ አለችኝ። ብቻዬን ነው ያሳደግኳትም። ግን ሳልፈልግ ቀርቼ ሳይሆን እግዚአብሔር ስላልፈቀደው ባልሆነ መንገድ ማለት ነው። ስለዚህ አንደኛ እምነቱ ኦርቶዶክስ የሆነ፣ ሁለተኛ እኔ እድሜ ቱቱዬ 26 ዓመቴ ነው። ከ30 በላይ ነው የምፈልገው።
Okay፣ ከ30 እስከ ስንት ዓመት?
እኔ እንጃ ማለት በቃ ከ30 በላይ ከሆነ በጣምም ባይርቅ፣ እኔ 26 ነኝ፣ ግን ከ30 በላይ ሆኖ የማይርቅ ማለት ነው።
እሺ ወዬ።
እና ሃይማኖቱ ኦርቶዶክስ የሆነ ምንም ድርድር የሌለው ማለት ነው። ነገርኩሽ፣ እኔ በጣም ጥብቅ ያልኩ አይደለሁኝም፣ ግን ካለኝ ከህይወቴ አንጻር ትርፌ ሃይማኖቴ ነው ቱቱዬ።
አረብ ሀገር የት ነው ያለሽው ማሬ?
ጆርዳን።
ጆርዳን። Okay። እድሜሽ 26፣ የአንድ ልጅ እናት ነሽ።
አዎ።
So ምን ያህል ጊዜ ይቀርሻል አሁን ወደ ኢትዮጵያ ለመመለስ?
አመት።
አመት።
አዎ።
እሺ ቀጥይ። እሺ መስፈርቱን ንገሪን በደንብ የባለቤትሽን።
እና አንደኛ ነገር ቱቱዬ እምነት ካለው፣ ማለት እንዲሆነ እንዲሆነ ባልልም ግን እምነት ካለው ኦርቶዶክስ ቢሆንና ቢያንስ የሚምልበት እምነት ኖሮት serious የሆነ ሰው ቢሆን፣ ለትዳር ትክክለኛ አቋም፣ የእውነት ነው የምልሽ ቱቱዬ፣ እኔ ትክክለኛ አቋም ነው ያለኝ። በጣም ግልጽ ነኝ፣ ሰራተኛ ነኝ። በዚህ አልደራደርም፣ ሲገባም የሚያየው ነገር ስለሆነ ማለት ነው። ግን እሱ ሚሰራ፣ ቁጭ ብዬ እኔ እጁን አልጠብቅም። ጎበዝ ሰራተኛ ነኝ፣ እሰራለሁኝ። ግን ወንድ ልጅ ደግሞ ሲሆን አባወራ ነው፣ የቤት ራስ ነው።
እውነት ነው።
ስለዚህ ወኔ ያለው ጎበዝ ሰራተኛ የሆነ ልጄን መቀበል የሚችል፣ እሱም ልጅ ቢኖረው ችግር የለብኝም፣ አይከፋኝም። እና የስራ ሰው የሆነ ጎበዝ ሰራተኛ ቢሆን፣ እኔም ደግሞ ይሄ የስራ ጊዜን ጨርሼ እስከምመለስ የሚጠብቅ ቢሆን፣ የትም ቦታ ላይ ቢሆን ችግር የለብኝም።
አመት አይደል? አመት ነው ያልሽው።
አዎ።
Okay እሺ።
በቃ መስፈርቴ ይሄ ነው።
የመልክ መስፈርት አለሽ?
አዎ፣ ረጅም ቢሆን ደስ ይለኛል። እኔ ረጅም ነኝ። እንደ ሴት አሪፍ የሚባል ቁመት ነው ያለኝ።
Okay። ቀይ፣ ቀጭን፣ ወፍራም?
No፣ ቀይ አይደለሁም፣ ጠይም ነኝ፣ ረጅም ነኝ ቁመት።
ረጅም ቢሆን አትጠይም እንጂ የቁመት እንትን የለሽም።
አዎ በቃ ያው ነው ማለት ጥሩ ነገር ማንም አይጠላም። እኔ አሁን እንዲህ ቢሆንም ችግር የለብኝም አልልሽም። ማንም ጥሩ ነገር ቢያገኝ ችግር የለበትም። ግን ከተቻለ የተሻለ ነገር ቢመጣ ደስ ይለኛል።
ልጅ አላት። አዎ ብሉ ስካይ አንድ ልጅ አላት የ2 ዓመት ከ5 ወር።
ግን አንተ ሙስሊም ነህ፣ እሷ ኦርቶዶክስ ናት። ወይ ቱቱ ምን አጠፋው? ረጅም ትወጃለሽ እኮ ነው ያልኳት።
ያው መቼስ እሱም confidence እኮ አይኖረውም ቱቱዬ።
ብትረዝም አልጠላም ያለችው እሷ ብዙ መስፈርቷ ደስ ይላል። በቃ ታገባለች። አሁን እማዬ ብዙ አትቆይም።
Thank you.
አትቆይም። የምትጨምሪው ማለት የምትፈልጊው የምታስተላልፊው ነገር አለሽ? ከየት ነው የምትፈልጊው? እሺ የአንቺ ወደ
ከየትም ቢሆን ቱቱዬ፣ እኔ አሁን ስራ ላይ ስለሆንኩኝ ብዙ ጊዜ አሁን እንደዚህ ስታወሪም ስታገኛቸውም የሚታወቅ ነገሮች አሉ። በቃ አሁን ተዋደናል ብትመጪ ምናምን የሚባል ነገር አለ።
ይሰማል?
እኔ አላማ አለኝ፣ መስራት እፈልጋለሁ። ለልጄ እናትም አባትም ነኝ፣ ያው እሱ እስከሚመጣ ድረስ ማለት ነው። ስለዚህ ጊዜን ጠብቄ እስከምመለስ እሱም ስራ ላይ ያለ ቢሆን ደስ ይለኛል፣ ይረዳኛል ብዬ ስለማስብ ማለት ነው።
ስራ ላይ የማይሆንልሽ ስራ ላይ ቢሆን ደስ ይለኛል አይደለም፣ ስራ ላይ መሆን አለበት። በቃ የሚሰመርበት ነገር።
No ቱቱዬ፣ ልልሽ የፈለግኩት እሷ ውጭ ሀገርም ይሁን አረብ ሀገርም ይሁን እኔ ችግር የለብኝም ነው። ኢትዮጵያም ሆኖ ደግሞ ስራማ ግድ ነው። የቤቱ ራስ እኮ እሱ ነው። ስራው ግዴታ ነው። ግን እኔ እንደዚህ ስለሆንኩ አይችልም እንዳይል more እንትን ምንድነው advantage ለመስጠት እኮ ስለፈለኩኝ ነው። ገባሽ? ክድንድን እንዳላረገው።
ይሄ ስራ ሊኖረው ላይኖረው የሚባል ውስጥ አትግቡ እህቶቼ፣ እውነቴን ነው የምላችሁ። ምን አጣዳችሁ? እንትን የጋለ ምጣድ ላይ መቀመጥ ማለት እኮ ነው። ልትጠበሺ ካልሆነ ስራ ከሌለው At least ገንዘብ የለኝም ካለ ስራ ካለው ጥሩ ወደፊት future ካለው የስራ ፍላጎት ለስራ ተነሳሽ ከሆነ ይቀየራል።
እውነት ነው።
የሰው ልጅ የማይቀየርበት ምንም ምክንያት የለም። ጎበዝ ከሆነ የጊዜ ጉዳይ ነው።
ቱቱዬ፣ በእኔ አስተሳሰብ ሲጀምር አሁን ስራ ላይ ካልሆነ ትዳርን እንዴት ያስበዋል? ገብቶሻል? ስራ ላይ ያለ ሰው እኮ ነው ትዳርን መፈለግ ያለበት።
ስራ ላይ የሌለ ሰው እዚህ እየመጣ ስንት ያባራለሁ መሰለሽ?
Thank you። አዎ አያለው ስለምልሽ ነው።
አባራቸዋለሁ። ምክንያቱም ሚስት ከመፈለጋችሁ በፊት ስራ ፈልጉ። እንደዛ ነው የምላቸው። እና የሰው ልጅ ወንድ ልጅ ሀብታም ይሁን ድሃ ይሁን አይደለም። ትዳር መስፈርት ስትመጡ ስራ አለ ወይ፣ ስራ ይወዳል ወይ፣ መስራት ይፈልጋል ወይ፣ መቀየር ይፈልጋል ወይ፣ ወደፊት አላማው ምንድን ነው? ይሄ ነገር የውዴታ ግዴታ ነው። እንደ መደራደሪያ ራሱ ማቅረብ የለባችሁም። ባታገቡስ አትሞቱ፣ ባታገቡ። No job no love። ስራ ሳይኖረው ሴት እንትን ሊል ነው እናቴ። ስንቱ ይመጣ የለ እንዴ ስራ የለኝም እያለ። አንዱ ተጣልቶኛል እኮ እዚህ መጥቶ ስራ ከሌለ ሚስት ምን ያደርግልሃል?
እና ቱቱዬ ሌላ ነገር አንድ የኔ ህግ የምለውን ነገር ስጨምርልሽ እኔ ያለሁበትን ቦታ በግልጽ ተናግሬ ያለውኝ በየትኛውም መንገድ ነው የምልሽ፣ በየትኛውም መንገድ መጥቶ ወደድኩትም አፈቀርኩትም ወደደኝም አፈቀረልኝም በሳንቲም ጉዳይ አንነጋገርም። ይሄን አውቆበት ይግባው። በቃ just relationship ለትዳር ነው የሚመጣው፣ እኔም ለትዳር ነው የሚሄደው። ያለበትን ሁኔታ፣ የስራውን ሁኔታ፣ የኔንም ሁኔታ ማጣራት ይችላል፣ ማወቅ ይችላል። ግን
በአንድ ወሩ ስልኬ ተሰበረ የሆነ ለሆነ ስራ
አዎ ታምሜ ሆስፒታል ነው ቢለኝ ቱቱዬ እውነት ነው የምልሽ ገንዘብ አልልክም። ይሄን አውቆበት ይምጣ።
አይ እሱ ተነጋገሩ በውስጥ። አንቺ በውስጥ ነው መነጋገር ያለብሽ። አሁን እዚህ ጋር መጥቶ ኦ እቺማ በጣም እንትን ናት ምናምን ይላል። ስለዚህ smart ሁኑ guys፣ ገንዘባችሁን ጠብቁ፣ የራቆት picture ጠብቁ። በቃ እኛ ገብቶናል። ፎቶ አትላኩ፣ አትሸነፉ፣ ቶሎ ልባችሁን አትስጡ። ጠንቃቃ ዳር ቆመሽ መጠበቅ ነው ማየት ነው። እርግጠኛ እስከምትሆኝ እስከምታገቢው ምን አይነት ሰው እንደሆነ እስከምታቂ ገንዘብሽን ሰብሰብ። ይሄ አብሮ መኝታ ቤት ስትገቢ አብሮ የሚገባው ነገር፣ አልጋ ላይ ስትወጪ አልጋ ላይ የሚወጣው ነገር በሀሳብ ማስቀረት፣ ዝግትግት ማድረግ፣ smart ሆነሽ ነው መሄድ ያለብሽ። ከዛ በኋላ ትክክለኛ ሰው መሆኑን ካወቅሽ ነገሮች አንድ ላይ ማድረግ ትችያለሽ። አንቺ እስከምትመጪ ቤት ገዝቼ ልጠብቅሽ ነው፣ በአናት ተዘቅዘቅ ነው ማለት ያለብሽ። የምሬን ነው የምላችሁ።
Thank you ቱቱዬ፣ አግኝተሽኛል።
ሴቶች
በቃ አምጩ ባሉን።
አምጩ ባሉን 24 ሰው follow መልሽና አውሪያቸው። ካልተሳካ ሌላ ጊዜ ነይ። ለዛሬ ረጅም መርፌ ተወግተሻል።
እሺ ቱቱዬ፣
ከዚህ ጆርዳን የሚደርስ
Okay thank you ቱቱዬ፣ አመሰግናለሁ የኔ ቆንጆ።
አሳውቂን ውጤትሽን።
Okay እሺ፣
ይቅናሽ። እሺ፣
አሜን አሜን። እሺ።
እውነቴን ነው የምላችሁ። አሁን እሷ አሪፍ አራዳ ናት። በእናትህ ማነህ በዚህ በውስጥ ስልኬን ቴሌግራሜን ወስደህ የምትጽፍልኝ ሰውዬ እከሌ ተመቸችኝ እከሌ ተመቸችኝ አትበል። ከተመቸችህ እዚህ ጋር ነው block ነው ማድረግ። Thank you።
Block ነው ማድረግ፣ እንዳትጽፍ። የምትሰማኝ የምታየኝ ከሆነ እኔ ፕሮግራሜ እዚህ አደባባይ ነው። ለአንተ ቆርሼ ወይ እንትን ብዬ ቀንሼ የማመጣልህ ነገር የለም። ሁሌ ነው እዚህ ጋር የሆነ ሴት ሲገባ እዚህ ጋር ይጽፋል። Block አደርግሃለሁኝ። ሰምተኸኛል። Thank you።
ሰላም ትችላለች።
እመቤቴ እኔ ቅጥረኛችሁ ነኝ እንዴ? ማን ነው የሚያወራው?
እኔ ነኝ። ቅድም አስወጣሽኝና ኔትወርክ ያልሰራ ብሎ ነው ቅድም።
እሺ ሰላም ላንተ ወንድሜ፣ ስምክን?
እሺ።
ራስክን አስተዋውቀን። እንዴት ነክ? እንኳን ደህና መጣክ።
አሎ፣ እንዴት አላችሁ? ግሩም እባላለሁ። የምኖረው አረብ ሀገር ዱባይ ነው የምኖረው።
እሺ።
የኦርቶዶክስ እምነት ተከታይ ነኝ። እድሜ 28።
አንተ ልጅ ሁሌ ነው የምታገባው ትባላለህ። ከዚህ በፊት ትዳር ፈልግሃል፣ ሌላ ቤት፣ እኔ ቤት መጥተሃል።
ማኔን ነው? አይ፣ እንግዲህ እኔ አላገባውም። እንግዲህ እስካሁን
ሌላ ቦታ ትዳር ስትፈልግ ታይተካል።
አንቺ ጋር የሆነ ሰዓት ገብቼ ነበር። ምናልባት
እሺ፣ አልተሳካም። ድጋሚ መጣክ።
ምንም አላገኘውም። ሲጀመር ያወራሁት ሰው የለም።
አቤት ውሸት የምትሉት ምን ሆናችሁ ነው ግን? እሺ ወንድሜ ቀጥል አንተ ስምክን። እሺ ብሩክ፣ የምትኖረው ዱባይ ነው። እድሜ?
እኮ ሴት ነች አ? ሰው ጋር ነው። እሺ ለማንኛውም 28 ዓመቴ ነው።
Block ነው ማድረግ።
ያው ኦርቶዶክስ እምነት ተከታይ ነኝ። ምንድን ነው የሚያስፈልገው ሌላ? ቆንጆ ሚስት እፈልጋለሁ። ከዚህ በፊት ልጅ የሌላት፣ ትዳር የሌላት ምናምን ነገር የትም ሀገር ቢሆን ደስ ይለኛል።
ስራ ላይ ነህ አሁን? ስራ እየሰራክ ነው?
አዎ፣ ያለ ስራ አወራችሁበት እኮ ቅድም።
Okay። አይ ማረጋገጥ አለብን። ዝም ብለን አሳልፈን አንሰጥም። ረጅም ነህ፣ አጭር ነህ፣ ቀይ ነህ፣ ቦርጫም ነህ፣ ቀጭን ነህ፣ ራሰ በረሃ ነህ፣ የቱ ጋር ነህ?
Okay፣ ጸይም ነኝ፣ ረዘም ያልኩኝ ሜትር ከ80 ነኝ።
ሜትር ከ80።
በቃ ለክፉ አልሰጥም።
Okay።
ራሴ ቆንጆ ነኝ ምናምን ብዬ አላደናንቅም። ያው
ጸባይክ እንዴት ነው? የቤት ቤት አመል?
ጸባይ ለሚስት የሚመች ነው። በነገራችን ላይ በቃ እንትን ነው የሆነ ቀጥታ ተናጋሪ አይነት ሰው ነኝ። ቀጥታ ስልሽ የማስቀየም ሳይሆን የታየኝን ነገር ቀጥታ ማንጸባረቅ የሚችል አይነት ሰው ነኝ።
Okay። ከዚህ ቀደም አልወለድክም?
አላገባሁም፣ ሁሉ አላየሁም። እኔ ሴት የሚባል ነገር አላውቅም።
25 ዓመቴ ነው ያልከኝ?
እንዳስልሽ ድንግል አይደለሁም ግን።
ይህችን ነገር ያውቃታል። አያችሁ፣ ይሄ ልጅ መጥቶ እኔ ቤት ፈልጓል። ስንት ዓመትክ ነው? ቆይ ምን ያህል ጊዜ ሆነክ ካልጋ ከወደክ?
ኧረ ቆየ ወደኋ እንደ ብዙ ብዙ ዓመት።
ቆይ ቆይ ቆይ፣ አሁን ከፍቅረኛ ጋር ከተለያየክ ስንት ዓመት ሆነክ?
2 ዓመት፣ 2 ዓመት I think እንደዛ ነገር።
2 ዓመት ሙሉ ወፍ የለም።
አዎ፣ እዛ በኋላ ምንም ነገር የለም።
ኦ ተጎድተሃል ወንድሜ። እኔ የምልህ ዱባይ ነው አይደል ያለኸው?
ያን ራሱ ክፍለ ሀገር ተማሪ ተማሪ ሳለሁ፣ አዎ፣ አቡዳቢ።
ዱባይ ወንድ ውድ ነው ይባላል። ውድ ነው አስቸጋሪ ነው።
ወንድ ውድ አይደለም፣ ሁሉም ውድ አይደለም እዚህ።
ወንዶች አስቸጋሪ ናቸው ይባላል እ?
ሁሉም ውድ አይደለም እዚህ፣ ውድ አይደለም።
ዱባይ አላመኑበት የምችል 2 ዓመት okay፣ ችግር የለውም። ከአንተ በፊት
አዎ፣ ማለት አይግባባም ነው እንጂ by the way እዚህ ያለ እንትን አይግባባም። እውነት ለመናገር
ለምንድን ነው የማትግባቡት?
ኧረ እኔ እንጃ ለምን እንደሆነ አይገባኝም። አይግባባም እዚህ ያለ ሰው፣ ሴቱ አያምንም ወንዱን፣ ወንዱም አያምንም ሴቱን። ስለዚህ አይተማመንም እርስ በርስ፣ ለምን እንደሆነ አላውቅም። ሴቶቹ በብዛት ምን እንደሚል ታውቂያለሽ? ወንዶቹ፣ የዱባይ ወንዶች
ማስረገዝ ብቻ ነው ይላሉ። ግን ብዙ ጊዜ እኔ እህቶቼ ስሰማ አስረግዞኝ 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 ነው ብዙ
አዎ። አዎ፣ ግን የሚገርምሽ እኔ ጋር ደግሞ ወፍ የለም፣ ምንም አውቀው ጉድ የለም። እንግዲህ ምን ላድርግ?
አንተ ደግሞ አይቀናህም እንደሱ አይነት ነገር?
እኔ ጋር ደግሞ ወፍ የለም፣ አውቀው ጉድ የለም። ግን እኔ ማህበረሰቡ ደግሞ እንደዛ ነው የሚያወራው። ቲክቶክ ላይ እንደዛ ነው።
እንደው ለድርቀትም ቢሆን ብታገኝ ጥሩ ነው እውነት።
እኔ ጋር ጠብ የለም።
አይ ይቅርብ።
እኔ ቢጤ
አንተ በቃ አሁን ራስን ጠብቃል። 2 ዓመት ወደዛም ወደዚህም አላልክም።
ያ
ራስ ክብርህን እንደጠበቅክ አሁን ቀስ ብለህ ሳታስረግዝ ብታገባ ነው የሚሻልህ። ጥሩ ጥሩ ትዳር ይዘህ።
አዎ፣ እሱ ነው እኔም ፍላጎቴ።
በነገራችን ላይ እየቀለድኩ አይደለም፣ ቁም ነገር ነው የምፈልገው። 28 ዓመቴ ነኝ። ከ23 ከ21 እስከ 26 ባለው እና የመስራት አላማው ያላት፣ ቶሎ ልትቀላቀለ የሚችል በሀሳብም በምንም በሁሉም ነገር አቋም ያላት፣ አቋም ስልሽ physically ብቻ ሳይሆን ወደፊትን የምታስብ አይነት ጥሩ ልጅ ባገኝ ደስ ይለኛል።
ዱባይ ነው የት ነህ የምትሉት? ከየት ነው እሺ የምትፈልገው? ከዱባይ ነው የምትፈልገው? ከኢትዮጵያ?
እኔ አላቅም። እሱን እንደዚህ ነው ብዬ መወሰን አልችልም። የትም ይሁን ብቻ መልካም ሰው ነው የምፈልገው። ግን የእኔን ሰው እዚህማ ዱባይ እንደሆነችማ ባቅ እዚህ አልመጣም ነበር የኔ ቆንጆ።
No፣ ዱባይ እንደሆነች የት እንደሆነች የቱን የቱን አታውቅም። አሁንም ቢሆን ከዱባይም ልታገኝ ትችላለች፣ ትችላለህ። አንተ ራሷን ጠብቃ ቀጥ ብላ ስራዋን እየሰራች ያለች ጥሩ የትዳር አጋር ብታገኝ የምትመኝ ሴት አለች እና የምታውቀው ነገር የለም።
እውነት ነው።
So መልካም እድል ይሁንልህ።
ችግሩ ምንድነው? በነገራችን ላይ የኔ ችግር ምንድን ነው መሰላችሁ? እንትን ከዚህ በፊት ይቅርታ እንግዲህ እንዳይደብራችሁ ልጅ ያለው አልፈልግም። ገና እኔ 28 ዓመት ነው፣ እድሜ 28 ነው። ስለዚህ ልጅ ያለው ሰው አልፈልግም። ይቅርታ እንዳይደብራችሁ።
ልጅ ያላት ሴት አይቀበልም። የሌለሽ ነው የሚፈልገው። ምክንያትክ ምንድን ነው? እስቲ እንወቅ። ልጅ ያላት ሴት የምትፈልጉበትን ዝም ብለን ከምንገምት።
ምክንያቴ ምን መሰለሽ ረዘም ያለ ታሪክ ነው እና አልፈልግም። ብቻ እሱ ነገር ባስረዳችሁ ደስ ይለኝ ነበር፣ ግን ይብራብኝ።
በቃ አይጠበቅብህም። መልካም እድል ይሁንልህ፣ ይሳካል። መተህ መስክር። ለሳምንት ተወቅተሃል መርፌ። ከሳምንት በፊት ተመልሰህ እንዳትመጣ።
እሺ።
እሺ፣ የት ይቀጥይ።
እሺ ትትዬ አመሰግናለሁ።
ማን ነው ተረኛ አሁን?
እኔ ነኝ።
እሺ ቀጥይ።
ቆዩ። ስሜ ትናየት ነው። የምኖረው አዲስ አበባ። እድሜ 32 ነው። አላገባውም፣ አልወለድኩም፣ ልጅም የለኝም።
እድሜሽ 30
የምፈልገው
የምትኖሪው አዲስ አበባ። ሃይማኖትሽ?
ኦርቶዶክስ።
ኦርቶዶክስ። ከዚህ ቀደም ትዳር የለሽም፣ አልወለድሽም፣ አላገባሽም።
አዎ።
እሺ ባለስራ ነሽ? አሁን ስራ እየሰራሽ ነው?
አዎ እየሰራሁ ነው። የምፈልገው ባል ኦርቶዶክስ፣ በጣም ግልጽ፣ ተጫዋች፣ ለትዳር የሚሆን ብቻ ነው እኔን ማውራት የሚችለው፣ ዝግጁ የሆነ ማለት ነው እንደኔ። እና ስራ ያለው፣ በሃይማኖቱም አይደራደር፣ መልካም ሰው ማንም አይጠላም፣ ጥሩ ልብ ያለው ሰው። እድሜው ከ35 እስከ 40።
እሺ።
በቃ ሌላ
ከ35 እስከ 40። ከዚህ ቀደም ያገባ ልጅ ያለው ሁኔታ ላይ ያለ ሰው ትቀበያለሽ?
አይ አልቀበልም።
አትቀበይም። እሺ እምነት መስፈርት አለሽ?
ኦርቶዶክስ። አዎ።
ከየት ነው የምትፈልጊው?
ችግር የለውም ከየትም ቢሆን ቦታ አያጣላም።
ከየትኛውም መጨረሻዬን አሳምርልኝ። አሜን ያሳምርልሽ። እሺ ማን ነው አሁን የምትጨምሪው የምትቀንሺው ማወቅ አለበት ብለሽ የምትይው ነገር ካለ ተናገሪ።
አይ ግልጽ ቢሆን ማለት መወያየት መነጋገር የሚችል ሰው ቢሆን ደስ ይለኛል። በንግግር የሚያምን ሰው።
ሚስት ከጀርመን ፈልግ እና ግባ። የምር ትዳር ይገናኛል። እሺ mute አድርግልን። ፌስታል ውስጥ ያለን አይመስልም ሲገባ እግዚአብሔር የሆነ ፌስታል ውስጥ ሆኖ እንትን የሚል ነው የሚመስለው። ምንድን ነው እንደዚህ የምታንኮሻኩ? ጌታ ሆይ ድረስ። እሺ።
ከለሩ ጸይም ወይ ቀይ።
እሺ የ color ምርጫ ጸይም ወይ ረጅም።
ሜትር ከ65 ቢሆን ደስ ይለኛል ቁመቱ። ብቻ ጥሩ ሰው ይሁን እንጂ ችግር የለውም። የምንግባባበት መንገድ ከለሩ ምናምን ብዙም አያሳስብም።
እሺ።
ስራ የሚሰራ፣ ገቢ ያለው።
እሺ። እንዴ አንቺ መስፈርትሽን እየቆየሽ ነው እንዴ ትዝ የሚልሽ? ማሬ አንዴ ተናገሪ እንጂ።
አይ ቱቱዬ እንትን ሆኖ እኮ ነው፣ ድምፁ መጥቶ ነው ዝም ያልኩኝ ቅድም።
እሺ ቀጥይ።
በቃ ጨርሻለሁ ቱቱዬ፣ thank you።
የጫማ ቁጥሩስ ምን ጫማ ገዝታ እንድትልክለት ነው? እንትና ነው ሽብን እኮ ሄኖክን። እሺ ማን ነው አሁን? አሁን ደግሞ ሴት በዛ፣ እግዚአብሔር ይመስገን ዛሬ ሴቶቹን
እኔን አይደለም ቱቱዬ፣ ሄኖክን ያልሽኝ።
የቲ አንቺ ጫማ ቁጥሩን ንገሪን ይሉሻል። ታያቸው እየረበሹ ነው።
እርፍ ይሻላል።
ከአሁኑ ሊያከስሩሽ እናቴ። እሺ እስቲ ሚኪን እናናግረው። ወንድ ሚኪ ቀጥል።
ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ ወንድሜ?
አለ።
Like አርጉ እናንተ አትከፍሉበትም። ሚኪ ለማዳ ነው ለማዳ ከሆነ
አቤት። እኔ ኤሊፍን እንድድሪልኝ ነው የምፈልገው።
ኦ ሚኪ ሰምቼዋለሁ። መቼ ለታ ልክ ነህ አንተ ትቀሰፋለህ። አግብታለች፣ ተድራለች። በቤተሰብ ስነ ስርዓት ይኑር።
አይ አፋችና አዳቢ።
No, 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 no። እሷ በቃ already ድሬያታለሁ። ነፍሴ ተረጋጋ። ባለፈው እኮ እየጻፍኩልህ ነበረ።
ለእኔ
ታዲያ እሷን ካላገባው ብለህ ያዙ ይልቀቁኝ እያልክ የሆነ live ላይ አይቼሃለሁ። አዝናለሁ፣ በጣም አዝናለሁ።
አይ ኤሊፍን ካልሆነ አልፈልግም። ወይ ኤሊፍን ኩዚ እንኳን ትቅርብኝ።
አይ አይሆንም፣ አንተ አልተሳካልህም ለዛሬ ውረድ በቃ። እንትና ገነት ሌላ ፈልግታቸው ነክ።
እሺ ልውረድ።
አይ ቁጭ በል ይሞቅ ከፈለክ ይመችህ። ግን ርቃለች እሷ ለመሟሟቅ ራሱ።
አይ ደስ
ውይ፣ ቦስ ነው የነቀልከው አንተ ምቀኛ። ቦስ ነው ያስወረደክ። ትንሽ ቢሞቅ ምን አለበት? እስቲ ታች ላይ አድርገው እንደው። እሺ ገነት።
ወይ።
በነገራችን ላይ ሚኪ በቦስ በኤሊፍ የሚመጣበት አይወድም። ትንሽ ቆይ አንዴ ጠብቁኝ።
ቱቱ የት ሄደሽ ነው? ቱቱ good morning። እንዴት ነሽ?
እንዴ አታወሪያቸውም? እኔ
አልነበርኩም እኮ አሁን ስመጣ ነው አለመኖርሽን ያወቅኩት።
እንዴት ነሽ ማሪ? ሚኪ እሺ፣ 300 ሰው አባረሽ ጠበቅሽ።
እንዴት አደርሽ?
ሚኩ እንዴት ነክ? ሩታዬ።
ወይ ቱቱዬ እንዴት ነሽ?
እንዴት አደርሽ?
ሁላችሁንም ሰላም ብያለሁ።
አለሁልሽ ማሪ። እሺ ማን ነው ተረኛ? ማን ነበር የሚያወራው ቅድም?
እኔ ነኝ አላወራሁም።
እሺ ገኒ ቀጥይ አለን። እሺ
እሺ ስሜ ገነት ነው። ሃይማኖቴ ኦርቶዶክስ፣ የምኖረው ዱባይ፣ 30 ነው እድሜ።
እንዴ አፈጠንሽው ገኒ። የምትኖሪው ዱባይ?
አዎ እድሜ 30።
እድሜሽ 30፣ ሃይማኖትሽ ኦርቶዶክስ።
አዎ።
ከዚህ ቀደም አግብተሻል?
አላገባውም፣ አልወለድኩም።
እ?
አላገባውም፣ ልጅም የለኝም።
አላገባሽም፣ አልወለድሽም። እሺ ከየት ነው የምትፈልጊው?
ከዚሁ ከዱባይ።
ከዱባይ። ውይ ቅድም ዱባይ የመጣው ልጅ ብታወሪው አሪፍ ነበረ።
አይ እሱ እድሜው 28 ነው አይደል ያለው?
ስንት ነው አንቺ የምትፈልጊው?
ከ33 በላይ።
ከ33 በላይ። እሺ ንገሪና፣ እሺ መስፈርትሽን ማሪ።
እድሜው ከ33 እስከ 40 እና ኦርቶዶክስ የሆነ እና ስራ ያለው፣ ይህ ሶስቱ ብቻ።
ከዱባይ ግድ መሆን አለበት?
አይ ከኢትዮጵያ እንዳይሆን፣ ማለት እዚሁ የመኖር እቅድ ስላለኝ እዚሁ ፈልገው።
ዱባይ።
አዎ።
Okay፣ ዱባይ ያላችሁ እንግዲህ እስቲ አንድ ቁጥር ጻፉ። ከኢትዮጵያ አትፈልግም። አንድ ቁጥር ጻፉ። እሺ ነው ዱባይ የምትኖሩ የምላችሁ ትዳር የምትፈልጉ ከእሷ ጋር ማውራት የምትፈልጉ ነው። ሁላችሁ ነው ሁላችሁ የምትጽፉት።
እኔ ላውራ እንዴ? ሰላም ናችሁ?
እሺ ፋኖ ቀጥል፣ አውራ። አዎ።
ስሜ ዮሐንስ እባላለሁ። የምኖረው አሜሪካ ነው። እድሜ 28።
እሺ ቀጥል።
ጨረሱ።
ሳትጀምር።
ምን?
የት ነው የምትኖረው? አሜሪካ የት state ነው የምትኖረው?
አንድ ይቅርታ ቱቱዬ፣ አንድ የኔ ጌታ ይቅርታ።
ሲያትል።
ይቅርታ፣ ስራ ልገባ ነው።
ቆንጆዬ እንዴት ነሽ?
ስላየኋት ደስ ስላለኝ ነው የኔ ጌታ። I'm so sorry። ላነጋግራት አንዴ።
ጠፍተሻል። በእመቤቴ ደህና ነሽ?
ወይኔ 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 እህቴ ወይ እንኳን አየሁሽ ደስ ነው ያለኝ ገብርኤልን። ወይ ሩታዬ እንዴት ነሽ የኔ ቆንጆ? በጣም ነው የናፈቃችሁ።
እውነት እግዚአብሔርን በጣም አሳስበሽን ነበረ። እውነት።
ኧረ እኔ አንቺ የለሽም ብገባ የለሽ መከራ ነው እኮ። ግን እደውልልሻለሁ። ጉንፋን አሁን ነው የተሻለኝ። ሳሉ still አለብኝ፣ ግን አሁን ስራ ስለምገባ ነው።
አይ ነው ድምፅ
እወዳችኋለሁ።
ቆንጆዬ ስደውልልሽ ሁላ ስልክሽ አይሰራም። እሺ ስልክሽን ልከሽልኝ ነበረ መሰለኝ።
እንወዳለን።
ደውለሽልኛል?
አዎ።
በምንድን ነው የሚቆጥር ቁጥርሽ? በምንድን ነው?
እኔ በቴሌግራም ነው መደወል የምችለው እና ደውዬልሽ።
Inbox አድርጊልኝ። እኔ ቴሌግራም የለኝም፣ እንትን ነው ያለኝ WhatsApp።
Okay በቃ እሺ በቃ ቆንጆዬ።
በዋትሳፕ
አየለሽ
እሺ።
ይሄ
ሰላም ነው። ከሁሉ ነገር ተረፍሽ፣ ጉንፋን ተሻለሽ።
ትንሽ ያስለኛል። አሁን ስራ ልገባ ነው። ሽቱን ደግሞ እፈልጋለሁ፣ ያዥልኝ። ወዳችኋለሁ። ከፍ እንደው የማርያምን በጣም ነው የምወዳችሁ።
እኛም እንወድሻለን።
ስጠፋ እናንተን ጠልቼ እንዳይመስላችሁ ስራ ነው። ጉንፋን ይዞ still አለሳል፣ ግን መግባት አለብኝ።
No scammer።
ወዳችኋለሁ። ቻው ቻው። I love you። በጣም ወዳችኋለሁ።
Welcome እንወድሻለን።
እሺ በይ፣ እወድሻለሁ በያት። እሷ busy ናት፣ እያወራች ነው ከልጆቿ ጋር።
አይ አይደለም
እሺ።
እወድሻለሁ፣ እወድሻለሁ።
አይደለም፣ ችግር የለም። እሺ እኔም እወድሻለሁ ቆንጆዬ፣ ደህና ሁኑ።
ቻው ቻው።
ቻው።
Okay፣ ደህና ሁኑልኝ። ይቅርታ።
እሺ ቀጥሉ። እንትን ነው ባለፈው ሰዓት አደጋ እሷ ጋር ስለነበር በጣም አሳስባኝ ነበር። እዚህ ጓደኛችን ናት፣ ግን እግዚአብሔር ይመስገን በሰላም መጣች። አብርሽ ነው የሚሆነው ይሄ እርግጠኛ ነኝ። ስም ቀይረክ አብርዬ። እሺ thank you ለ gift ኡ።
ሰላም ሰላም።
ፋኖ የት state ነው ያለው?
ሲያትል።
እሺ ራስህን አስተዋውቀን።
አስተዋወቁ እኮ ዮሐንስ እባላለሁ።
በእናትህ በቃ እንዴ። እሺ ይሄን ሰው ማየት እፈልጋለሁ። አብርሽ account ቀይረህ ነው አይደል መሰለኝ፣ ግምት ነው፣ ላይሆንም ይችላል። Thank you.
ሰላም ቱትዬ፣ እንዴት ነሽ?
አለሁልሽ የኔ ውድ።
ሰላም ነው።
እግዚአብሔር ይመስገን። ተቀደድኩ እንደ ሚኪ፣ እኔ እኮ ምላሴ እኮ።
ሰላም ብያለሁ።
ላውራ?
እሺ፣ ቀጥል።
Okay። ኪያ እባላለሁ። የምኖረው ዱባይ ነው። እድሜ ከ2 ወር በኋላ 26 ዓመት ይይዛለሁ።
ከ2 ወር በኋላ።
ጠይቂኝ።
አይ አንተ ዝም በል ይችላል። እሺ፣ ከ2 ወር በኋላ 26 ዓመትሽን ትይዣለሽ። የምትኖሪው ዱባይ ነው?
Yeah.
እሺ።
Happy birthday.
አዎ ለአንቺ ነው ለካ። እሺ መልካም ልደት ይሁንልሽ፣ እንኳን ተወለድሽ። እኔ ደግሞ እዚህ ጋር ስጦታ ልሰጥ ይመስለኝ። ቀጥይ። እሺ ምንድን ነው መስፈርትሽ?
ሃይማኖት ኦርቶዶክስ። Okay፣ መስፈርቴ ሃይማኖቱ ኦርቶዶክስ የሆነ፣ እድሜው ከ30 እስከ 40።
ከ30 እስከ 40።
Yeah፣ ከአፍሪካ ውጭ የሚኖር ነው የምፈልገው። ቁም ነገረኛ የሆነ።
የት ነው የምትፈልጊው? ካለሽበትስ?
No፣ አልፈልግም። ከአፍሪካ ውጭ።
ከአፍሪካ ውጭ ምንድን ነው አንቺ የፈለግሽው? ቪዛ ነው እንደ የፈለግሽው? ቆይ ምንድን ነው ከአፍሪካ?
አይ እኔ የፈለግኩት ባል ነው፣ ቪዛ እንኳን አይደለም።
ባል ከሆነ አፍሪካ ሆነ አውሮፓ ሆነ አሜሪካ ሆነ ምንድን ነው ልዩነቱ? ባልነቱ ሰውነቱ ይቀያየራል ሀገር ሲቀየር። እሺ።
አይደለም ቱትዬ።
አንቺ ዱባይ ነው ያለሽው?
አዎ።
ከዱባይ ሲሆንልሽ?
እኔ ዱባይ ወንድ አልፈልግም፣ ይቅርታ አድርጊ።
በቃ እኔ ቪዛ የለኝም። አትምጡ እንደዚህ እያላችሁ እንዴ ሚኪዬ። እሺ ገብርኤላ።
አቤት አቤት፣ ሰላም ነሽ?
እንዴት ነህ ወንድሜ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
አሳቅሽኝ። አማረጥኳት። ከአፍሪካ አለች no አለች፣ ከአፍሪካ ከዱባይ አለች። ቪዛ ነው የምትፈልጊው ታዲያ? እኔ ቪዛ አልሰጥ እዚህ ከየት ይገኛል? እነሱም አይፈልጉም። ቆመሽ ነው የምትቀሪው። እድሜ ልክሽን አታገቢም አንቺ። ቀጥል ወንድሜ። ባለፈው ዕለት ድሬክ ነበረ።
እኔ?
አዎ፣ በስምህ ርዝመት አልረሳህም።
ኧረ አልዳርሽኝም፣
እ?
አልዳርሽኝም።
እርግጠኛ ነህ?
እርግጠኛ ነኝ አልዳርሽኝም።
ቤት ግን ገብተክ ነበር ባለፈው ዳይመንድ።
ገብቼ ከዛ በኋላ ምንም አልተገናኘንም። የምታዋራኝ የለችም። ከዛ ወጣሁ።
Okay፣ ተፋቶ መጣ እዚህ ጋር ጌታ ሆይ ድረስ።
ነይ ነይ፣ ተፋታ አላወራንም እኮ በቃ መስፈርቴን ነገርኩ። ብዙ ሰዎች follow አረጉኝ፣ ግን የኔ መስፈርት አይደለም። እኔ እዚሁ ካለሁበት ሀገር ነበር የፈለግኩት።
እስቲ ራስክን አስተዋውቀን እስቲ። ማርዬ እንዴት አድርሽ ማርትዬ?
ቱቱሻ አለሽ? ቱቱሻ።
ቱትዬ everybody else
አብረሽ
አለሽ?
እንዴት ናችሁ?
ይኸውልሽ አንዴ በዚህ እኮ friend ነን እኮ፣ በዚህ ነው እኮ መጀመሪያ የተዋወቅነው በዚህ
እኔ በዚህ ረስቼሃለሁ።
አይ ነው። አንዴ ቱቱሻ ደግሞ congra፣ አላወኩም እኮ የሆነ ፎቶሽ ናች። Congra።
Thank you አብርሽዬ፣ ኑርልኝ ወንድሜ።
እንዴ በስመ አብ እግዚአብሔር ይባርክሽ። አቦ።
እኔ በምንም ብትመጣ አውቅሃለሁ። ያንተ gift ስትሰጠኝ እኮ።
አይ ነው ደግሞ private ስለሆንኩ አንቺ ብቻ ነሽ accept ማድረግ የምችይው።
አዎ።
ለዛ ነው ደጅ ጠን ነው። እሺ ቆይ አንድ ጊዜ ጨርስና እንትን እልሻለሁ። አውርሻለሁ።
Mute አድርጋል። ቁጭ በል ማርትዬ፣ እንዴት ነሽ? ሚኪ thank you።
ቱትዬ Everyone እንዴት ናችሁ?
በስንት ጊዜ። አለንልሽ አለንልሽ ማርትዬ። አልተኛሽም እንዴ ዛሬ? ስራ ናት መሰለኝ። እሺ ቀጥል ወንድሜ፣ ወደ አንተ መለሳለሁ። ራስክን አስተዋውቀን። እሺ።
ስሜ ገብርኤል ይባላል።
እሺ።
የምኖረው ጀርመን ነው። የምፈልጋትም ያው ጀርመን ብትሆን ደስ ይለኛል።
የምትኖረው ጀርመን ነው። ራስክን በደንብ ግልጽ አድርገህ። ለዛ ነው ይኸውልህ ያላገኘኸው። አየክ፣ አላስተዋወክም ራስክን።
Yeah፣ እድሜ 45 ነው። የምፈልጋት ደግሞ ከ35 እስከ 43 የሆነች።
ከ35 እስከ 43።
Yeah።
ምን ይመስላል የቀድሞ ህይወት? አግብተሃል? ወልደሃል?
አግብቻለሁ፣ ግን አበሻ አይደለችም። አንድ ሴት ልጅ ወልጃለሁ።
Okay፣ አንድ ሴት ልጅ አለ። ስንት ዓመት ልጅ ናት ልጅክ?
11 ዓመት።
11 ዓመት።
ያው እናቷ ነጭ ነች።
እ?
እናቷ አበሻ አይደለችም።
Okay፣ የምትፈልገው ከዛ ነው ከጀርመን?
አዎ፣ ከጀርመን።
እሺ፣ ጀርመኖች አላችሁ? እኔ ያለው ሪታ ከጀርመን ጀርመኖች አላችሁ? ሚኪ share ያደርጋል። ኧረ ዝም በል። የት ነው share የሚያደርገው? አርፈክ ተቀመጥ ሚኪ። ነግሬሃለሁ፣ ነፃነት አትንሳ ወንድሜ። እያየሁት እኮ share ያደርጋል። አንተ mute አድርገህ ቁጭ በል አብርሃም። እሺ ጀርመኖች እንግዲህ ካላችሁ ገብሬን follow አድርጉት። መልካም እድል ይሁንልህ። አሁንም follow አድርገውካል፣ አውራቸው በውስጥ እሺ።
Yeah፣ follow ሲያደርጉ የምትፈልጊው ሀገር አይደለም።
አዝናለሁ።
ባለፈው እንደዚህ አንቺ ጋር ገብቼ እንዳለ follow ያደረጉኝ ማለት ነው።
እንትንህን ሰፋ ማድረግ አለብህ። Or ደግሞ አንዳንዴ ከአሜሪካና ከአውሮፓ ብቻ የሚመጡ አሉ። ማታ ላይ ምናምን ስገባ ተመልሰክና።
No፣ ከአሜሪካ ራሱ አልፈልግም፣ እዚሁ ከሆነች ነው እንጂ ጀርመን፣ አውሮፓ ብትሆን ራሱ ጥሩ ነው
Okay።
እንጂ ከአሜሪካ ካናዳ ምናምን ነው ሌላ process ኡ መግባት ነው።
መምጣት process ማድረግ አትፈልግም። አስቸኳይ ነው የፈለግከው?
አዎ ረዥም አስቸኳይ ሳይሆን አለ አይደለ፣ ቅርብ ከሆነች ቶሎ ልንገናኝ እንችላለን።
እሺ፣ መልካም እድል ይሁንልክ። እንግዲህ አሳውቀን።
አመሰግናለሁ።
እኔም አመሰግንሃለሁ። ማርቲ ቀጥይ።
እሺ፣ በቅድሚያ ቱትዬ እንዴት ነሽ?
አለሁልሽ የኔ እናት፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነሽ ወይ?
እግዚአብሔር ይመስገን። አንቺ ደህና ነሽ?
አይደል? ደህና ነኝ ቱትዬ። በጣም ነው የማደንቅሽ፣ በጣም ነው የምወድሽ። በመጀመሪያ
አመሰግናለሁ። እግዚአብሔር ይውደድሽ የኔ እናት። እሺ ቀጥይ። ከየት ነው እናት? የት ነው የምትኖሪው? አንድ ሴት አንድ ወንድ አስገቡ guys።
እኔ
ወይኔ
የምኖረው ኢትዮጵያ ነው።
እሺ፣
ሃይማኖቴ ኦርቶዶክስ ነው።
በደንብ ራስሽን አስተዋውቂን፣ እኛ እንስማ። እስቲ ስለ ማርቲ ንገሪን።
አይሰማም?
ይሰማል።
የምኖረው ኢትዮጵያ ነው።
እሺ፣ የምትኖሪው ኢትዮጵያ ነው። ስምሽ ማርታ ይባላል። እድሜሽ ስንት ነው?
ስሜ ማርታ ነው። እድሜ 23።
ስለራሳችሁ በቃ basic የሆነ ነገር መናገር እኮ ነው። የሆነ ሰው መንገድ ላይ ስታገኙት ራሳችሁ እርሱት ሚዲያ ላይ እንዳላችሁ። ኔትወርክ ነው መሰለኝ። 25 ዓመት ሚጡዬ አትባልም ልጅ። Okay።
ኔትወርክ ነው ቱትዬ፣ ኔትወርክ እየተቆራረጠ ነው።
እሺ፣
አስበሽዋል? ማርታ እንትናን ብታገባ ቱቱሻ ማኔን አሁን የነበረውን ገብሬ ሚስት ነው የምትባለው ወይስ?
ማንን? እሱ ልክ ገብቼ አላየሁትም ፎቶውን።
አይ ትልቅ ሰው ነው።
45 ዓመቴ ነው እኮ ያለው እኮ።
ማርታ ታዲያ ለምን እሱን ትንሽ ታውራው ቱቱሻ ገብሬ
No፣ እሱ ከጀርመን ነው፣ እሷ ኢትዮጵያ ናት እኮ አብርሽ።
አዎ፣ ማርታ ከጀርመን አትፈልጊም? ከጀርመን
ኧረ እድሜው በጣም
No፣ እሱ ከጀርመን እሱ አይፈልግማ አብርሽ።
አዎ፣ ገብሬ ሼባ ነው ይላሉ ከታች ቱቱሻ።
ይሁን፣ ሼባ ነው የሚሻል እኮ እንደውም ከዘንድሮ ወጠጤ። እውነት ጡረታ ማለት ነው እኮ።
እኔ እኮ 23 ዓመቴ ነው።
ጡረታ ግቢ።
ወጠጤ ካገባሽ ጥብስ አድርጎ ነው የሚደፋሽ። ይሻልሻል። ወንድ ልጅ 40 ሲሆን ትንሽ እንትን ይላል፣ ወጣ ውጥ ውጥ የሚላትን ነገር ያቆማል። ምን አሰቃየሽ?
እንዴ?
No ትቱሻ፣ 40 እና 55 በጣም ልዩነት አለ።
40 ሲደርስ 45 እኮ ሲደርስ እኮ ለፍቶ ጥሮ ግሮ ሰርቶ ጠንካራ ጎበዝ ከሆነ፣ እድሜውን ካልተጃጃለበት፣ በቃ አንቺ ባል ነው የምትፈልጊው። ከወደደሽ፣ ጥሩ ፍቅር ከሰጠሽ፣ ከተንከባከበሽ፣ ጥሩ ባል ከሆነ እና 40 ምን ችግር አለ? 40 እኮ normal ነው እኮ።
40 አይደል? እሱ እኮ 55 ነው ትቱሻ። ልጅቷ ጡረታ ልታስወጫን ነው እንዴ በጊዜ በ23 ዓመቷ?
55 አለ እንዴ?
55 55 ነው ያለው። 50 ሰምቻለሁ።
አይደለም። He's 23፣ እሱ ስንት ነው? 45 ነው።
ትንሽ ትንሽ አውሬሽ
10 ጨመረ። አንተ ምን ሆነህ ነው ግን አብርሃም?
ነው። አይ እንትን ላይ ነው፣ ከታች ነው። እንዴ ቱቱሻ፣ የ45 ድምፅ አናውቅም እንደኛ?
አርባ አምስት አንዳንድ ይሄ እንትኑ ራሱ እኮ ኑሮ ራሱ እኮ ድምፅህን እየቀየረው ነው። እንግዲህ ወይ ጥሩ ሁኔታ ላይ አይደለም ማለት ነው። ራስህን ባለፈውም ገብቶ ነበረ ሲያወራ በጣም ቅልጥፍ ብሏል። አንተ ግን ለምንድን ነው የምታሳማኝ ግን አብርሃም?
ነው፣ ምንም ጥሩ ነገር ላይ አይደለም።
እንትኑ
ድምፅ ይለውጣል እንዴ ቱቱሻ?
እና ኑሮ ድምፅ ይለውጣል። ድምፅ አይደለም color ይቀይራል ኑሮ። ምን ሆነህ ነው አብርሃም?
እሺ፣ አፉ በለኝ ገብሬ።
ደግሞ እኮ የሚገርምህ ነገር እነሱ ወንዶች ደግሞ በባህሪያቸው አንተም ትመሰክራለህ፣ እድሜያቸው ከ45 ዓመት በላይ ሲሆኑ የሚፈልጉት ከ23 ዓመት ጀምሮ ስትላቸው እስከ 30 ይሉሃል።
ለምን እንደሆነ ታውቂያለሽ ቱቱሻ? ወጣት ይሆናሉ። አገባሽ እንደገና ተስፋ የሚባል ነገር እንጂ እኩያቸውን አግብተው አስበሽዋል?
ሴቱ ትንሽ ጠና ያለ ይፈልጋል። ወንዱ ደግሞ ገና virgin ነው ሁሉ የሚፈልገው።
እሱ ማሰር ነው። የምን virgin?
አስሮ መግረፍ ነው እንጂ ማሰርማ ቀላል ነው። አስረ ግርፍ አድርገህ።
አሁን እኮ virgin ራሱ አይወለድም እያሉ ነው እኮ ቱቱሻ። የምር ሲወለዱ ራሱ እኮ።
አይ እቺ ሳክስ ናት።
እኔ እንጃ ያሉት ነው። እኔ ቱቱሻ ያሉትን ነው።
ሙቱ ይላል። ምን ይሻላል? እሺ። እሺ፣ ማርቲ ትጨርስ እስቲ መስፈርቷን እንስማት።
Welcome ብለናል። እሺ ታሜ እሷን አይቶ ነው የገባው። እሺ ቱቱሻ ኤልሳ እየጻፈ ነበር ከታች።
Okay እሺ፣ ይነጋገራሉ። ራሱን ያስተዋውቀናል። ማርቲ ራስሽን በደንብ አስተዋውቂ፣ የምትፈልጊውን ወንድ ንገሪንና ሊያናግርሽ ነው የመጣው።
እሺ ቱቱዬ፣ የምኖረው ኢትዮጵያ ነው። እስካሁን ጓደኛ አልያዝኩም እና ሃይማኖቴ ደግሞ ኦርቶዶክስ ነው። በሃይማኖቱ የጸና ኦርቶዶክስ ቢሆን ደስ ይለኛል። ከየትኛውም ሀገር ይሁን ችግር የለውም። ኢትዮጵያ ውስጥም ከኢትዮጵያም ውጭም ከሆነ ይሁን።
Okay። እሺ ቀጥል፣ ሲስዬ ቀጥል ወንድሜ አናግራት። ታሜ።
አቤት፣ ሰላም ናችሁ?
እግዚአብሔር ይመስገን።
ያው እኔ እሷን ብዬ ሳይሆን የገባሁት ያው ራሴን ላስተዋውቅና መስፈርት ልናገር ነው የገባሁት።
እሺ።
እኔ ጎንደር ነኝ። እድሜ 36 ነው።
እሺ።
የምፈልገው ያው ኦርቶዶክስ እምነት የሆነች እድሜዋ ቢያንስ ከ25 እስከ 30 ባለው ውስጥ ብትሆን።
ስንት ዓመትክ ነው አንተ?
36።
እድሜክ 36። እሺ። ስራ እየሰራክ ነው በአሁኑ ሰዓት?
አዎ፣ እየሰራሁ ነው።
ከየት ነው የምትፈልገው?
የትም ትሆን ችግር የለውም።
Okay፣ የትም ትሁን ችግር የለውም ብሏል። እሺ ከማርታ ጋር የምትግባባ ይመስልሃል?
የእሷ መስፈርቷ ምንድን ነው?
አልሰማሃትም? ታች አልነበርክም? ልከህ ነው እኮ የገባኸው።
አይ ነበርኩ፣ ግን ሲቋረጥ ስለነበረ በትክክል አልሰማኋትም።
እሺ አናግራታ።
እሺ ማርታ፣ እስኪ መስፈርትሽ ንገሪኝ።
የሚያፈዛችሁ በመድኃኔዓለም እንደ ጀንጅኑ ስትባሉ ጀንጅኑ እንጂ ሄዱበት አዋሩ።
መስፈርትሽ ንገሪኝ። Mute አድርገዋለች እንዳልሰማ።
ቱቱሻ class ን መስጠት አለብን መሰለኝ። የጅንጀና class ነው የምር የሆነ ሰዓቱን ማድረግ አለብን።
ሄድበት በእናትህ።
አሁን ታሜ ድምፅ ያሳዝናል። አሁን ለሚስት ሳይሆን የሆነ እንትን አለ።
በማሳዘን ትዳር አይመሰረትም። እንደውም ሲያሳዝን ሴቶች አይወዱም።
እኔ ራሱ አሳዛኝ ነኝ የምር።
ዝበልና በደንብ ስለ ቀልጠፍ ብለህ አውራት።
እሺ። እስኪ ማርቲ ሀሳብሽ ማለት መስፈርትሽ ንገሪኝ እስኪ።
ኔትወርክ አስቸግሮኝ እኮ ነው፣ እየተቆራረጠብኝ ነው። ለዛ ነው ይቅርታ።
ሴቱ ምላጭ ነው እናቴ። አልተገናኝቶም ዝም ብሎ።
አይ ብዙ ነገር እያመሳሰላቸው ነው ቱቱሻ፣ ኔትወርኩም እያመሳሰላቸው ነው። ብዙ መሳሰላቸው።
በቃ follow አድርጌ አወራታለሁ። እሺ።
አይን አፋር ነው። በቃ እሺ፣ follow አድርጋትና በውስጥ አውራት።
አዎ፣ እንደዛ ይሻላል።
ይሻላል። እንደዚህ መዋላችን ነው።
እዛ አሁን ቱቱሻ ልቧን ነው የሚጠባት እዚህ ተሽኮርምሞ።
ወይኔ ወንድ ልጅ ቆረጠ ዘንድሮ። እሺ ሴቱ እኮ በቃ ስሏል እኮ አብርሽ እኮ እግዚአብሔርን ሴቱ እኮ ስሏል እኮ በአራት በኩል ነው የሚቆርጡት ሴቶቹ። ምላጭ ስሜ ከሌ ከሌ ይባላል፣ ኖሮ ከሌ ነው፣ እድሜ እንደዚህ ነው። ገብቷቸዋል። ይህን ፕሮግራም እየተከታተሉት ይሁን ተፈጥሯቸው ይሁን
ደስ ይላል እኮ ታዲያ hype ሲሆን።
እንትን አናግረኝ በግድ ራሱ እኮ ይደብራል። ወንድ ልጅ በቃ ጊዜው ተቀይሮ ነው ምንድን ነው ግን እኔ አሁን ግራ እየገባኝ ነው ራሱ።
አይ ቱቱሻ አሁን እንዲህ serious ሆነሽ ስታወሪ ምናምን አለ ረጋ ብለሽ ስታወሪ ምናምን specially በአካል የማያደርጉትን ነገር ቲክቶክ ላይ አለ ረጋ ምናምን ብለሽ ስታወሪ like ፊት ምንም ስለማይታይ ያ ነገር እንትን ይመስላችኋል መሰለኝ።
Shame አታስይዡ። ምንድነው shame የሚይዛችሁ? Shame አታስይዡ። ይሄ እኮ ትክክለኛ normal ነገር ነው። በእንደዚህ አይነት ነገር shame ም ሊይዛችሁ አይገባም።
እውነቱም እየተማረ ነው።
እያስተማርኳችሁ ነው
ቱቱሻ አሁን እኮ አስተማሪም እየሆንሽ ነው።
እንጂ ምን ሆነ ነው? ቆየን እንጂ ትምህርቱንማ እኮ የጦሩ እኮ እየፎረፉ አስቸገሩ ተማሪዎቼ። እንዴ።
Class ያስፈልጋል።
እሺ ማን ነው ተረኛ? በቃ ማርቲና ታሜ በውስጥ አውሩ። መልካም እድል። ካላወራችሁ እኛም ውሃ መጠማታችን ነው። ሪታ ቀጢ። እሺ፣ God is good ready ነህ ለማውራት?
ሰላም ሰላም ቱቱዬ፣
ኮዙ እንዴት ነሽ እናት?
ሰላም ነው።
አለሁልሽ የኔ እናት፣ እንዴት ነሽ?
ለአራስ እመጣለሁ አንቺ ጋር አራስነት ልጠይቅሽ።
እሺ የኔ እመቤት አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
እሺ ስለዚህ እንትን አላውራው ትዳር ፈላጊ ካልሆንሽ ማለት ነው አንቺ።
ኧረ እፈልጋለሁ። ምነው አስጨርሽኝ እንጂ ቱቱዬ፣ ምነው ሮጥሽ ዛሬ ደግሞ?
ቱቱሻ
እሺ አውሪያ ማሬ። ታዲያ እንደው ታዲያ አንድ ሰው ላይ
አብርሽ ደግሞ አሁን በድምፁ አውቃለሁ እንዳይል ተኝቻለሁ። አሁን አብርሽ ድምፅ ገምጋሚ ሆኗል መቼም።
No, ያንቺ እንደውም ትዳር ያላሰበው ሰው ራሱ ያገባል። ነቃ ያልሽ ነሽ ቱቱሻ የምር።
እኔ የምፈልገው በንግግር የሚያምን በቃ gentleman የሆነ ራሱን የሚያስከብር አገሩን የሚያከብር ሴት ልጅ የሚያከብር በስራ የሚያምን ስራን የሚወድ እድሜው ከ37 በላይ የሆነ በቃ 70 የሚድረስ ብቻ ከ37 ይሁን።
70 የሚድረስ።
አዎ ከ37 ከ35 በላይ ይሁን በቃ።
Okay። ሲሳይን ፈልጋ ነው የገባችው። ማን ነው ሲሳይ? አዎ፣
እኔና
እሺ ቀጥይ፣ ጨምሪበት።
በቃ በንግግር የሚያምን የማያኮርፍ ወንድ፣ ግልጽ የሆነ ተጫዋች ኮሜዲን ቢሆን ደስ ይለኛል፣ እንዲያዝናናኝ።
ከየት ነው ማሬ ሪታዬ?
ኦላው ቱትዬ፣ እኔና አንቺ እኮ ብዙ ጊዜ ተዋውቀናል። ብቻ ላስተዋወቅ ከሊባኖን ከቤሩት።
ኮሜዲም ሆኖ ባልም ሆኖ አይከብድም። ይቀልዳል።
እንዴ ምን ነው ቱትዬ፣ በትርፍ ሰዓቱ ያጫውተኝ እንጂ።
ይመችሽ። ሁለት ነገር ማግኘት ይከብዳል።
እሺ፣ ማን ነው እና አለቀች ጨረሽ?
አዎ፣ እኔ መስፈርቴ ይሄ ነው።
እሺ፣ ወንድ አስገቡ። አንድ ወንድ አንድ ሴት።
ቱቱሻ፣ ዳኒ ከቅድም ጀምሮ እየጻፈ ነው። እስቲ አስገቢ ከቻልሽ።
አስገቢ። ማን ነው? እሺ፣ እንትና አያወራም፣ ስለዚህ ይውጣ።
አወራለሁ እንዴ፣ ተራዬን እየጠበቅኩ ነው።
እንዴ፣ ወንድ እኮ መስሎኛል እኮ comment ላይ እኮ።
No, just ተራዬን እየጠበቅኩ ስለነበረ ነው። ሰላም ዋላችሁ።
ማሬ፣ እንዴት ነሽ?
አለው፣ ደህና ነሽ?
አለሁልሽ የኔ እናት።
አለው። ስሜ ጽዮን ይባላል።
እሺ ጽዮን።
የምኖረው ደግሞ ዱባይ ነው። መስፈርቴ እድሜ sorry 28 ዓመቴ ነው።
እሺ።
Single mom ነኝ።
ስንት ልጆች አሉሽ?
አንድ ልጅ አለችኝ፣ የ7 ዓመት ልጅ።
የ7።
Yeah. የምፈልገው ወንድ ጥሩ፣ መልካም፣ እግዚአብሔርን የሚፈራ፣ አክባሪ፣ በቃ ብዙም አላብዛበት፣ ከመጠጥ ከሱሶች ምናምን ነገር ነፃ የሆነ ሰው፣ ቤቴን፣ ስራዬን፣ ልጆቼን የሚል ማለት ነው። ትክክለኛ ሰው። እድሜው
ከየት ማሬ? እድሜው ከየት ነው?
ወደ ኢትዮጵያ ልሄድ ስላሰብኩኝ ኢትዮጵያ ቢሆን ደስ ይለኛል።
እድሜው ከየት ማሬ? እድሜው ከየት ነው?
እድሜው ከ30 እስከ 40 ቢሆን it's okay።
ከ30 እስከ 40።
ከ40 ግን እንዳለ እንደዛ ቢሆን አሪፍ ነው።
እሺ፣ ልጅ ቢኖረው ከዚህ ቀደም ትዳር ይዞ የነበረ ሳይሆንለት የቀረ ትቀበያለሽ?
አዎ፣ ግን በቃ forget የተደራረጉ ምናምን ያለቀለት ነገር አለ like እንደኔ ማለት ነው። እንደዛ አይነት ነገር ቢሆን አሪፍ ነው። Because እኔም ስላለኝ እሱ ኖሮት አለመቀበል ስለማልችል ማለት ነው። እና ከውጫዊ አካሉ ደግሞ ረዘም ያለ like ወንድ ወንድ ነገር ቢሆን ደስ ይለኛል።
ረጅም ወንድ ትወጃለሽ? አንቺ እንዴት ነው ቁመትሽ?
እኔም አሪፍ ነኝ፣ አላሳቅም። ሜትር ከ65 ነኝ። እንዳንቺ እንኳን ረጅም አይደለሁም።
እሱ ደግሞ ከአንቺ በላይ።
Yeah, like ሜትር ከ75 ምናምን ቢሆን ደስ ይለኛል።
ከውስጥ ውስጣዊ ባህሪሽ፣ ጸባይሽ ለማለት እንዴት ነው ጸባይሽ፣ አመልሽ?
ከ80። ዝም እላለሁ። የሆነ ነገሮችን አይቶኝ ብቻ ይረዳኝ።
አይቶኝ ይረዳኝ። ግን እኔ ይሄ ነገር ነው ዛሬ ደግሞ አይቶኝ ይረዳኝ።
Like ብዙ ማውራት አልወድም ነው። ለዛ ነው ማሪ።
ግን እንዴት ነው ሰው አይቶ የሚረዳው? ባህሪሽን ረጅም ዓመት አብሮሽ ሲኖር ነው ያ ነገር በደንብ አብረሽ ስትኖሪ እየተግባባሽ ስትመጪ የምትፈልጊውን ነገር የሚያውቅበት ደረጃ ይደርሳል። ሳልናገር ይረዳኝ፣ የአይን ውሃዬን አንብቦ የምፈልገው ይወቅ። እሱ መጽሐፍ ላይ ብቻ ነው ያለው። Guys አትሸወዱ።
Okay, so ያኛው ባህሪ ስንተዋወቅ ይመጣል።
የዘንድሮ ባል የዘንድሮ ባል ነግረሽው መክረሽው አስመክረሽው ራሱ አይረዳም በኑሮ ውድነት ምክንያት።
ያው ብዙ Yeah. Okay ብቻ like በንግግር የሚያምን ሰው ቢሆን ደስ ይለኛል።
እናንተ ግን
ተነጋግረን ምናምን መፍታት ያለብን ነገር በንግግር የሚያምን በምለው ይጠቃላል።